መጽሐፍ ቅዱስ የሚያወራው። የህፃናት ጥምቀትን እንኳን የሚያምኑ የሚቀበሉ እንግዲህ denomination ኖች ሁሉ የሚከለክል ነገር የለም ብለው ነው የሚያደርጉ። መጽሐፍ ቅዱስ ላይ የሚከለክል ነገር የለም ብለው ነው እንጂ መጽሐፍ ቅዱስ ላይ ማስረጃ አለ ብለው አይደለም ያንን ስርዓት የሚፈጽሙት። ስለዚህ ለአዋቂዎች ነው፣ ምንም ጥያቄ የለውም። ስለ ትምህርት ነው ቀጥሎ እያወራ ያለው፣ እያነሳ ያለው። እና የ40 ቀን ህፃን ቁጭ አድርጋ አታስተምርም መቼስ፣ ማስታወሻ ይዞ ሊማርልህ አይችልም። ሰው ስለ አዋቂ ነው ጥምቀትን በተመለከተ የሚያነሳው መጽሐፍ ቅዱስ በሙሉ፣ ስለ እምነትንም ጥምቀትንም ስለ አዋቂ ነው እንጂ ስለ ህፃናት አይደለም።
ግርማ ቀጥልሽ።
መጠየቅ ይቻላል ጎበዝ።
ኤፊ ፈቃደኛ ከሆነ ሌሎችም
እሺ ቢያድግልኝ መጠየቅ ይቻላል። ግን ከዛ በፊት እኔ አንድ ልጠይቅህ። ኢየሱስ ይማር ነበረ፣ እውቀቱን ያሳድግ ነበረ ስል ኦርቶዶክሳውያን ከታች እየሳቁ ነበረ እና ያንተም አቋም እንደዛ ነው? ኢየሱስ በደንብ ማስረጃ አለኝ። ማውቃቸው ልጆች ናቸው እየጻፉ የነበረው። ምንድን ነው ያንተ አቋም? አንተም እንደዛ ነው የምታምነው?
ኦርቶዶክሳውያን መሆናቸው እንዴት አወቅክ? እነዛ ሰዎች ፕሮቴስታንት ቢሆኑ
አውቃቸዋለሁ ልጆቹን አልኩ እና እሱን ተወው፣ ፖለቲካውን ተወው። አውቃቸዋለሁ ልጆቹን እና አንተ አሁን ጥያቄውን መልስ።
ምክንያቱም ጌታችን ኢየሱስ ክርስቶስ በመምህራን መካከል ተገኝቶ ሲማርም ሲጠይቅም እንደነበረ አሁን የጠቀስከው ጥቅስ ምዕራፍ 2 ላይ አለ የሉቃስ ወንጌል፣ እና ይማር እንደነበረ መናገርህ፣ አሁን የተናገርከው ንግግር በዛ በይማር ይጠይቅ እንደነበረ የተናገርከው ንግግር እኔ ምንም ብዙ የሚቆረቁረኝ አይደለም። እኔ እንደ ግሌ።
እሺ፣ በቃ ወደ ሌላ እንሂድ።
ግን ይሄ ማለት ግን እርሱ በሰውነቱ ያደረገው ለመለኮቱም ጭምር፣ አሁን እዛ ጋር ይማር የነበረው ቃል ነው። ቃል በስጋ ነው ሲማር የነበረው። ራሱን በእውቀት ሲያሳድግ የነበረው ቃል በስጋ ነው። ስለዚህ ጌታችን ኢየሱስ ክርስቶስ እዛ ጋር ተማረ ስንል ቃል በስጋው እየተማረ እንደሆነ፣ ለስጋ የተነገረው ነገር ለስጋ የሆነው ነገር በሙሉ ለቃልም ጭምር እንደሚነገርለት የሚያሳይ ቦታ እንጂ እንዲሁ ዝም ብለን ኢየሱስ እየተማረ ነበር ስንል የሆነ እንደ ሰው እንደኛ እውቀት ምንም ከዜሮ ተነስቶ ሳይሆን
እሱን ስናገር ነበር። ሰው መሆኑን ያው assume ማድረግ ያስፈልጋል እያልኩ እየተናገርኩ ነበር። ልክ ነው። መለኮትማ የሚጨምረው እውቀት የለም። መለኮት ሁሉን አዋቂ ነው። እሱ ግን ያው ፍጹም ሰው ፍጹም አምላክ ስለሆነ ሰው እንደመሆኑ እንደ ሰው ነው የተመላለሰው። ስለዚህ እንደ ሰው ሕፃን ልጅ ነው። ሕፃን ልጅ ሆኖ እንደ ሕፃናት ጡት ጠብቶ ምግብ በልቶ እንደዛ ነው ያደገው። ቁመቱም እድገቱም mentally ም እንደዛ ነው ያደገው ሰው ስለመሆኑ እንደመሆኑ ማለት ነው። ለመለኮት ግን እንዳልከው ይህን እውቀት ጨመር የሚባል ነገር የለም። መለኮት የእውቀት
ስለዚህ ከእውቀት ጎሎ ሳይሆን የተማረው ሰው እንደመሆኑ መጠን ተማረ እንላለን እንጂ ያ እንዲህ ለማሳወቅ እና ለመስበክ እንዲሁም እውቀቱን እንትን ከእውቀት ጎሎ አይደለም አይደል የተማረው። ሰው እንደመሆኑ ግን ተማረ እንላለን።
ጎሎ አይደለም ማለት ምን? አዋቂም ሆኖ የሚማረው pretend እያደረገ ነበር እያልክ ነው? የምር እየተማረ አልነበረም እያልክ ነው?
አይ እየተማረማ እየተማረ እየጠየቀ ነበረ። ነገር ግን ከእውቀት ጎሎ ማለት እውቀት ስለሚጎለው ሳይሆን ፍጹም ሰው መሆኑን ለማጠየቅ ነው። ፍጹም ሰው እንደመሆኑ መጠን አቤት አቤት።
ፍጹም ሰው ስለሆነ አዎ፣ ፍጹም ሰው ስለሆነ ትክክል።
እሺ፣ እና አሁን በጠቀስከው ጥቅስ ላይ የሐዋርያት የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ግሪኩ ይላሉ። እንግዲህ እኔ ግሪክ አላውቅም። በእርግጥ ግሪኩ መጠመቅን ነው ከደቀ መዝሙርነት ጋር የሚያያይዘው። ማለት አጥምቁ፣ ደቀ መዛሙርት አድርጉ፣ ከዚያ አስተምሩ ነው የሚል እና መጠመቅ ከደቀ መዛሙርትነት ጋር ይገናኛል ብለህስ፣ ማለት መጠመቁ ነው ከደቀ መዛሙርት ከመሆን ጋር የሚያገናኘው ብለህስ ታምናለህ ወይ?
መጠመቅ ነው ወይ ከደቀ መዝሙር ጋር የሚያገናኘው ብለህ ታምናለህ ወይ? ይሄ አሁን ተያያዥ ነው ቢያድግልኝ። አሁን ማመን፣ መጠመቅ፣ okay፣ ይሄ ትምህርት የነገርኳችሁን እያስተማራችኋቸው የሚለው ይሄ ተያይዞ የሚመጣ ነገር ነው። የተነጣጠለ ነገር አይደለም። ካየን አንድ ሰው አሁን ያምናል።
ስለዚህ መጠመቅ ደቀ መዝሙር ያደርጋል ብለህ ታምናለህ? የጌታ ደቀ መዝሙር ያደርጋል ብለህ ታምናለህ? መጠመቅ?
አይ የጌታ ደቀ መዝሙር ነው መጠመቅ የሚያደርገው የሚል ነገር የለም እዚህ ጋር።
እዚህ ክፍል ላይ?
ግሪኩ አልኩህ እኮ፣ ግሪኩ አጥምቋቸው ደቀ መዛሙርት አድርጓቸው ከዚያ አስተምሯቸው ነው መጠመቅን ነው ከደቀ መዛሙርት ጋር የሚያገናኘው እያሉ ሲያስተምሩን ነበር ግሪክ የሚችሉ ሰዎች።
ያላመኑት ነው። እሱ ነው። ምን ትቸገራለህ መሰለህ፣ እሱም ስታመጣ ቢያድግልኝ ያመነ ነው የሚጠመቀው መቼስ አይደለ እንዴ? ስለዚህ አምኖ ነው የተጠመቀውን ደቀ መዝሙር የምታደርገው። ስለዚህ እምነቱ ነው ጥምቀቱ ነው ብለህ ልትል አትችልም እዛ ክፍል ላይ ማለት ነው። እንደዛም ቢል ራሱ ያመኑ ሰዎች ስለተጠመቁ ማለት
አምኖ መጠመቅ የጌታ ደቀ መዝሙር ያደርጋል ብለህ ታምናለህ? እሺ ይሁን፣ ችግር የለውም። አምኖ መጠመቅ የጌታ ደቀ መዝሙር ያደርጋል ብለህ ታምናለህ?
እኔ እንደ መጽሐፍ ቅዱስ እንደሚለው ነው ማምነው። በክርስቶስ ኢየሱስ አምኖ እንዳልኩ ደቀ መዝሙር ማለት ምን ማለት መሰለ? በነገራችን ላይ ደቀ መዝሙር ማለት ያው ተከታይ
የጌታ መሆን ማለት ነው። የክርስቶስ ኢየሱስ መሆን ማለት ነው።
መሆን ማለት አይደለም። አይደለም፣ እንደዛ መሆን ሳይሆን ደቀ መዝሙር ማለት ተከታይ ማለት ነው። Okay፣ ተከታይ ወይም ተማሪ
የጌታ መሆን ማለት አይደለም። የኢየሱስ መሆን ማለት አይደለም። እዚህ ቦታ ላይ
አይ፣ ለምሳሌ የዮሐንስ ደቀ መዝሙር ማለት ምን ማለት ነው? እንደዛ የሚል ቃል አለ መጽሐፍ ቅዱስ ላይ?
የዮሐንስ ሳይሆን እዚህ ቦታ ላይ ማቴዎስ 28 19 ላይ፣ ማቴዎስ 28 19 ነው እኮ የጠየቅኩህ ያለሁት ወንድሜ።
እኮ አንድ አይነት ነው። ሌላ እዛ ጋር ሲመጣ ሌላ ትርጉም ሊሰጠው አይችልም። ተመሳሳይ ኧረ ጫጫታ አለ፣ ጫጫታ አለ።
ሲሳይ፣ ሲሳይ፣ አንተ ነህ mute አድርግልን እባክህ። እስቲ ጥያቄ ልጠይቅበት፣ ልረዳበት፣ ልማርበት። ሲሳይ እባክህ ጥያቄ ልጠይቅ ነው እና እዚህ የማቴዎስ ወንጌል ምዕራፍ 28 19 ላይ የጌታ ደቀ መዝሙር ሲል፣ የጌታ ደቀ መዝሙር እንዳለ ደቀ መዛሙርት አድርጓቸው ሲል የጌታ የኢየሱስ ክርስቶስ አድርጓቸው ወይም የጌታ የኢየሱስ ክርስቶስ መሆንን አያመለክትም ነው። ከዮሐንስ ደቀ መዝሙር ጋር አታገናኘው። እዚህ ጋር በአብ በወልድ በመንፈስ ቅዱስ ስም የሚጠመቁት የዮሐንስ ደቀ መዝሙር ለመሆን አይደለማ። በአብ በወልድ በመንፈስ ቅዱስ ስም አጥምቃችሁ ደቀ መዛሙርት አድርጓቸው ሲል የጌታ አድርጓቸው ማለት አይደለም ወይ?
አይ ትርጉሙ ላይ ነው ያንን ያነሳ ነው። No, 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 no፣ ትርጉሙን ላይ ነው። ትርጉሙን ስታነሳ ነው እዛ ጋር ሄድ ነው ዮሐንስ ጋር የወሰድኩት። በአጭሩ ምንድን ነው ደቀ መዝሙር አድርግ። ያንተ ሁለት ጥያቄ ነው። አንደኛ የተጠመቀ ሰው ደቀ መዝሙር ይሆናል ወይ ነው ያንተ። የተጠመቀ ሰው ዝም ብሎ 10,000 ጊዜ ተጠምቆ ቢወጣ ደቀ መዝሙር ሊሆን አይችልም። ስለተጠመቀ ብቻ ማመን አለበት ያ ሰው፣ እምነት የሚባል ነገር አለ።
አይ ማመኑ አስከትለው ችግር የለውም። ኤፍዬ አምኖ የተጠመቀ ነው ያልኩህ።
ምክንያቱም ያላመነ ሰው
አምኖ የተጠመቀ ነው ያልኩህ። እኔ ያልኩትን እያልክ መልስ ስጠኝ እባክህ።
እኮ እሱንማ መጀመሪያ እኮ ብያለሁ። ታዲያ ለምን መድገም አስፈለገ? መጀመሪያ ምን ብያለሁ? ይሄ እምነት የመዳን እውቀት የሚባለው ነገር፣ ከዛ እምነት የሚባለው ነገር፣ ይሄ ጥምቀት የሚባለው ነገር ተያይዞ የሚመጣ ነገር ነው እያልኩ እየነገርኩ ነበረ። So የጌታ ኢየሱስም እየተናገረ ያለው በዛ ክፍል ላይ እንደምታውቀው በቃል በቃል እያላቸው ያለው ሂዱና አሕዛብን አለ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ካለ በኋላ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ይልና ደቀ መዛሙርት አድርጓቸው ይላል። አሁን ትምህርት አለው እዛ ጋር ደቀ መዛሙርት ለመሆን፣ okay፣ ትምህርትን አስገብተዋል። እያስተማራችኋቸው ነው ደቀ መዝሙር አድርጓቸው ያለው። ስለዚህ እያጠመቃችሁ ደቀ መዝሙር አድርጓቸው አይደለም ያለው። እያጠመቃችሁ ካለ በኋላ ያዘዝኳቸውን ሁሉ እንዲጠብቁ እያስተማራችሁ
ግሪኩ ግን ግሪክ ኤፍዬ አልሰማኸኝም ማለት ነው። ኤፍ ይኸውልህ ግሪኩ እንግሊዝኛውና አማርኛው የተለያየ አጠቃቀም ነው። አሁን ለምሳሌ እንግሊዝኛውን ብትወስድ ማመንን አስቀድሞ ወይም ትምህርትን አስቀድሞ ጥምቀትን ያስከትላል። አማርኛው ደግሞ ጥምቀትን አስቀድሞ ትምህርትን ያስከትላል። ግሪኩ አሉ እኮ ግሪኩ ጥምቀትና ደቀ መዝሙርነትን ነው አንድ ላይ የሚያያይዘው። ከዚያ በኋላ ነው ትምህርት የሚያስከትል ሲሉ ሰማሁ።
እንግሊዝኛውን እንዴት
እንግዲህ እኔ ምን ማለት ተሳስተው ይሁን አላውቅም። እንግዲህ ይኸው አኬ መጥቷል።
እንግሊዝኛው
እንዲሁም በቃ በቃ በቃኝ፣ እኔ ይበቃኛል። በቃ ከአኬ ጋር አውሩ እስቲ። አኬ ሲናገር ሰምቻለሁ። ይሄ ነገር ተሳስቼ ይሁን አኬ እስቲ አርመኝ። እኔ
እንግሊዝኛው ያልከው I don't know ለምን እንትን እንዳልከው።
KJV ውጭ ያሉት እኔ እስከማውቀው ከ KJV ውጭ ያሉት እንደዚህ ነው የሚተረጉሙት።
እኔም KJV ከፍቼ ነበረ አሁን እያየሁ ያለሁት።
ከ KJV ውጭ ያሉትን ሁሉን የሚያቸው KJV ከጥንታዊ የግሪክ ዕደ ክታባት ላይ አይደለም የሚተረጉመው።
In the name of Father
Textus Receptus ከተባለ መጽሐፍ ላይ ነው። Received Text ከሚባሉ መጽሐፍ ላይ ነው የሚተረጉመው። እንግዲህ አሁን በጣም ብዙ ተቀባይነት ያላቸው የፕሮቴስታንት የመጽሐፍ ቅዱስ version ኖች የእንግሊዝኞቹ almost ሁሉም በሚባል ደረጃ ጥምቀትን ከደቀ መዝሙርነት ጋር ያገናኙታል። ከዛ ቀጥሎ ነው ማስተማርን የሚያስቀምጠው።
ቆይ ላውጣልህ፣ አንዴ ጠብቀኝ ትንሽ።
Yeah፣ አይ እንደሱም ልክ ነህ እኮ አሁን ያልከው አኪ፣ አሁን የምትለው ልክ ነህ። ግን እንደዛም ቢሆን ጥምቀት ምንድን ነው ስለ የነበረው ለ friend ኣችን፣ እንደዛም ቢሆን ጥምቀት የሚጠመቀው ያመነ ሰው ነው፣ አምኖ ነው የሚጠመቀው። ስለዚህ ጥምቀት ጋር ብቻ ልታደርግ አትችልም፣ ታያይዘው አትችልም ነው። ከዛ ደግሞ እሱ አይ ጥምቀት ብቻ ሳይሆን አምኖ የተጠመቀ ነው የምለው አለ። ስለዚህ እምነት፣ ጥምቀት፣ የመዳን እውቀት ተያይዞ የሚመጡ አንድ ሀሳብ ተመሳሳይ ናቸው። እንትናቸው ቅደም ተከተላቸው ቢለያይም አንድ ላይ ያሉ ናቸው እያልኩ ነበር እየነገርኩት የነበረው። ብዙ እኮ አላጣላንም እሱ።
ከተባለ ይሄ normal ነው፣ አያጣላም።
አይ ለመዳን አይደለም፣ ለመዳን አላልኩም እኔ፣ ጥምቀት ለመዳን አይደለም።
Okay፣ አይ ጥምቀት ለመዳን ጨራሽ አያስፈልግም ነው የምትለው ዘንድሮም?
እኔ ምንም
አኬ ይቅርታ ኤፍዬ ይቅርታና አኬ ይቅርታ በጣም እንትና የጠየቀው ጥያቄ ምን መሰለህ አኬ፣ ቢያርግልኝ የጠየቀው ጥያቄ አንድ ሰው ተጠምቆ ደቀ መዝሙር ይሆናል ወይ ነው።
አይ አዎ እሱ ሰምቶታል። እንደዛ ስለነበረ ነው። ከዛ አሁን ተግባባን እኮ ከአኬ ጋር፣ እሱን ችግር የለውም ተግባብተናል። እሱ ጥምቀት ስላለ ከጥምቀት ጋር ብቻ ስላያያዘው ደቀ መዝሙርነትን አታያይዘው፣ ከሱ ብቻ አታያይዘው፣ እምነት፣ የመዳን እውቀት ይሄ አብሮ ተያይዘው ያሉ ነገሮች ናቸው የሚል ነበር። እሱ ደግሞ አይ ነው እንግሊዝኛ version ኦቹ እኮ እና ግሪክኛው ላይ ከጥምቀት ቀጥሎ ነው ደቀ መዝሙር ያለው አለ። የዛኔ ሲለኝ ደግሞ እኔ ያመጣሁት argument አይ ጥምቀትም በኋላ ቢልም ለውጥ የለውም፣ ምክንያቱም ያመነ ሰው ነው የሚጠመቀው። ስለዚህ ደቀ መዝሙርነትን ከእምነት ልትነጥለው አትችልም ነው። እንደዛ ነበር ያልነው። ሰው ከተስማማን እሱ ላይ ምንም የሚያቆየን ነገር የለም። ግን አሁን ያነሳኸው እንግዲህ ለጥምቀት ለድህነት ነው የሚለው ሀሳብ እኔ ጥምቀት ለድህነት ነው ብዬ አላምንም። እኔ ሰው የዳነው እንግዲህ በክርስቶስ ኢየሱስ ያመነ ሰዓት ይድናል ብዬ ነው ማምነው። ቅጽበታዊ ነው። መጽሐፍ ቅዱስ እንደዛ ነው የሚናገረው። Well ጥምቀት ግን አያስፈልግም ማለት አይደለም። የማይጠመቅ የወንጌል አማኝ የለም። ይህንን ስርዓት የማይፈጽም ሰው የለም። ልክ ኦርቶዶክሶች እንደሚፈጽሙት የወንጌል አማኝ ሆኖ ያልተጠመቀ ሰው የለም። አምኖ በሆነ emergency ጉዳይ ወይ ምናምን እንደ ልክ እንደናንተው ፈጽሞ ማይችልበት situation ውስጥ ከሌለ በስተቀር ያልተጠመቀ ሰው የለም። እናንተ የሚድነው ሰው አምኖ ከዛ በኋላ ደግሞ እነዚህን ምስጢራት ሲፈጽም ነው ትላላችሁ። እኛ ደግሞ እንግዲህ ምስጢራት ባንላቸውም እነዛን ካመነ በኋላ እነዛን መንፈሳዊ ስርዓቶች የግድ ይፈጽማል። ግን የዳነው ይሄ ሰውዬ እነዛን ፈጽሞ ሲጨርስ ሳይሆን አምኖ ሲጨርስ ነው፣ ኢየሱስን ሲያምን ነው ብለን ነው ምናምነው። እንደዛ ነው። እሺ።
ብዙ ሊባልበት የሚችል ርዕስ ነው። ለድህነት እንደሚያስፈልግ ብዙ ነገሮችን ማንሳት ይቻላል። ግን ወደዛ ከመሄዴ በፊት ደቀ መዝሙር የሚለው ጋር ልመልስህና ደቀ መዛሙርት አድርጓቸው ያለው ክርስቲያኖችን ነው ወይስ ኢአማንያንን ነው? ያላመኑ ሰዎች ነው።
ክርስቲያን እንዴት ደቀ መዝሙር ይሆናል? የማያምኑ ሰዎችን ነው እንጂ ሰብካችሁ አጥምቃችሁ ደቀ መዝሙር አድርጉ የሚለው።
Okay። ስለዛ ያላመኑ ሰዎችን ደቀ መዛሙርት አድርጓቸው። Okay ከሆነ ስለዛ ደቀ መዝሙር አድርጓቸው ሲል የዓለም የነበሩትን የኔ አድርጓቸው ነው አይደለ? ደቀ መዛሙርት አድርጉ ሲል የጌታ ነው መቼስ።
Yeah.
ስለዛ የዓለም የነበሩትን የኔ አድርጓቸው እያለ ነው።
Yeah, of course.
ሰው የክርስቶስ ሳይሆን መዳን ይችላል?
አይ የዳነ ሰው ነው የክርስቶስ የሚሆነው።
የክርስቶስ ሳይሆን መዳን ይችላል?
አዎ የኔን መልስ ደግሞ በደንብ ስማ። የዳነ ሰው ነው የክርስቶስ መሆን የሚችለው። እንዲህ ነው የምመልሰው።
Okay፣ ደቀ መዛሙርት አድርጓቸው ነው ያለው እና ክርስቲያንማ እንዴት ደቀ መዛሙርት ይሆናል? ያላመኑትን ነው አልከኝ። ያላመኑት ከሆነ ደቀ መዛሙርት የሚሆኑት እንግዲህ አሁን የዓለም የነበሩትን የኔ አድርጓቸው ነው እያለ ያለው። Okay፣ የኔ አድርጓቸው። ሰው የክርስቶስ ሳይሆን መዳን ይችላል ወይ?
እሺ okay፣ ገብቶኛል እኮ ጥያቄ። የአንተ ጥያቄ በጣም ቀላል እና ግልጽ፣ በጣም ውስብስብ ያልሆነ ነው። ሰው የክርስቶስ ሳይሆን መዳን ይችላል ወይ ነው የአንተ ጥያቄ። እኔ ደግሞ ሲጀመር ሰው የክርስቶስ የሚሆነው ከዳነ በኋላ ነው ነው የምልህ። ለምን እዚህ ጋር እንኳን ክፍሉ ላይ ብትሄድ ከተጠመቀ በኋላ ትላላችሁ አይደል? አምኖ ከተጠመቀ በኋላ ነው ደቀ መዝሙር የምትለው አንተም እኔም። ስለዚህ አምኖ እኔ እኮ አመነ ዳነ ምል ሰው ነኝ እኮ። በቃ ይሄ ሰው የክርስቶስ ከሆነ በኋላ ነው ደቀ መዝሙር የሚሆነው። አይ ስለዚህ ያላመነ ደቀ መዝሙር መሆን አይችልም ሲጀመር። ስለዚህ ሰው ሲያምን ደቀ መዝሙር ሲሆን አይደለም የሚድነው whatever።
ደቀ መዛሙርት አድርጓቸው ሲል ግን ደቀ መዛሙርት የሚሆኑት እነማን ናቸው ነው ያለው? አማኞች ናቸው ወይስ ኢአማንያን ነው ደቀ መዛሙርት አድርጓቸው ያለው?
አይ እሱን እኮ ተነጋገርን።
የማያምኑትን አይደለ?
የማያምኑትን ነው ስበኩ እያለ
የማያምኑት የጌታ ደቀ መዝሙር የሚሆኑት እንዴት ነው?
ክርስቶስ ኢየሱስን በማመን በክርስቶስ ኢየሱስ በመጠመቅ እንደገና ደግሞ ያን የመዳንን እውቀት በመያዝ ማለት ነው።
እሺ፣ የክርስቶስ ሳይሆኑ በፊት መዳን ይቻላል?
አሁን ይሄ ነው እኮ የኔና ያንተ ልዩነት። ሰው የክርስቶስ የምትሆነው ስትድን ነው እኮ ነው ደግሞ ነው የምልህ።
ቆይ አንድ እሺ፣ የክርስቶስ ከመሆነ በፊት ትድናለህ ወይስ የክርስቶስ ስትሆን ነው የምትድነው?
ስትድን የክርስቶስ ትሆናለህ። እሱ ነው ትክክለኛው ክርስትና፣ የክርስትና አስተምሮ። ስትድን የክርስቶስ ትሆናለህ።
ስትድን ነው የክርስቶስ የምትሆነው። ስለዛ የክርስቶስ ሳትሆን በፊት መዳን ትችላለህ ማለት ነው። የክርስቶስ ከመሆን በፊት የሚቀድመው መዳን ነው። ከዳንክ በኋላ የኢየሱስ ትሆናለህ ማለት ነው።
ከዳንክ በኋላ የኢየሱስ ትሆናለህ። ስትድን የኢየሱስ ትሆናለህ። ምንም እንዳትጠራጠር።
እኮ ሰው ከዳንክ በኋላ እስቲ ጥቅስ እስቲ ያሳየኝ። ከዳንክ በኋላ ነው የኢየሱስ የምትሆነው የሚለውን ሊያስይዝ የሚችል። እኔ በተቃራኒው ግን ክርስቶስን ስትቀበል ወይም የኢየሱስ ስትሆን ነው የምትድነው የሚለውን አሳያለሁ ከመጽሐፍ ቅዱስ በርከት ያሉ ጥቅሶችን ጠቅሼ። አንተ ግን ከዳንኩኝ በኋላ ነው የኢየሱስ የምሆነው የሚለውን የሚያሳይ ጥቅስ እስቲ።
አዎ፣ ከዳንክ በኋላ የሚለውን ሀሳብ ተሆነና የዳነ ሰው ነው የኢየሱስ የሚሆነው።
አይ፣ ምንም አትጠራጠር፣ እንደዛ ነው ስላልከኝ እኮ ነው።
የረጅም ጊዜ
አንዴ እሺ። ስለዛ ድህነቱ ይቀድማል ቆይ የጌታ ከመሆን የኢየሱስ ከመሆን ድህነቱ ይቀድማል።
ምንም እንዳትጠራጠር። አዎ።
ድህነቱ ይቀድማል።
አዎ።
ስለዛ ይቀድማል ካልከኝ ትድናለህ፣ ከዳንክ በኋላ ነው የጌታ የምትሆነው ማለት ነው። ስለዛ የጌታ ሳትሆን በፊት መዳን አለ።
የዳነ ሰው በኋላ ስትል አሁን እንትን እንዳይሆን እኮ ይቀድማል።
አይ ይቀድማል አልከኝ እኮ፣ ያው ይቀድማል ስላልከኝ ለዛ ነው።
በኋላ ስትል የሆነ የዘመናት ክፍተት እንዳለ አታደርግ። መጀመሪያ መቅደም የሚቀድመው እሱ ነው።
አይ ዘመናት አይደለም፣ ችግር የለም። ትድንና ከዛን ከዳንክ በኋላ ደግሞ የጌታ ትሆናለህ።
ቅጽበታዊ
Anyways ያው ያንተ ዋናው ሀሳቡ እኔ እንደው ትኩረት እንድናደርግበት የፈለኩት ነገር ምንድን ነው? አሁን ይህንን ሀሳብ ያነሳው በነገራችን ላይ ለምንድን ነው፣ በኋላ ላይ ቀጣይ አክሊል next move ን ስለምታውቀው ከዚህ በፊትም ስናገረው ስለነበረ ያኛውን ነገር ላይ ላለመድረስ እችኛዋን እንደው በዚህ እንደው እስቲ ለማቋረጥ ልሞክር ብለህ ይመስለኛል። እና ግን ይሄ ጥሩ አካሄድ አይመስለኝም። ለምን በፕሮቴስታንት ውስጥም ይህ ትምህርት ያለ ስለማይመስለኝ አሁን የተናገርከው ነገር እያልክ ያለው ሰው የኢየሱስ ሳይሆን በፊት ይድንና ከዛን ሲድን ያ የዳነው ሰው ደግሞ የኢየሱስ ይሆናል ነው እያልክ ያለው። አሁን መጀመሪያ ከመጽሐፍ ቅዱስ ነው የምጠይቅህ። ከመጽሐፍ ቅዱስ
ያልኩትን ራሴን ላድርግ። ቆይ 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 ቆይ፣ እኔ ራሴን ላድርግ። ሚስር ራስን አድርጋ አትሄድም። አንተ ምንድን ነው የምታምነው? አንተ የምታምነው፣ አንተ አክሊል የሚያምነው ምንድን ነው? ሰው የኢየሱስ ከሆነ በኋላ ነው የሚድነው ነው። እኔ ደግሞ የዳነ ነው የኢየሱስ የሚሆነው ነው። አዎ እንደዛ ነው ማምነው። ይሄ ደግሞ የቤተ ክርስቲያን የክርስቲያን ጠቅላላ ትምህርት ነው። እንዲህ የማያምን ሰው ደግሞ is not even Christian በነገራችን ላይ።
ስለዛ እስቲ ክርስቲያን ከምትላቸው ከፕሮቴስታንት scholar አሁን በአሁን ልታመጣ አትችልም። እንደ አጋጣሚ ስለተገናኘ ከመጽሐፍ ቅዱስ አሳየ። ከዳንኩኝ በኋላ ነው የኢየሱስ ሆነ የሚለውን ወይም ደግሞ የኢየሱስ ከመሆኔ በፊት እድናለሁ የሚል እንደዛ ሀሳቡን የያዘ ቃል በቃል ባይሆንም ጥቅስ።
በጣም በጣም በርካታ ጥቅሶች ስለ መዳን የሚያወሩ ጥቅሶች በሙሉ
በርካታዎችን ተወውና አንድ ጥቅስ ብቻ ስጠኝ። የኢየሱስ ከመሆኔ በፊት ድኜ ከዛን የኢየሱስ ሆናለሁ የሚለውን ቃል በቃል ባይሆን ራሱ ጥቅስ።
የኢየሱስ ከመሆኔ በፊት ድኜ ከዛ በኋላ ምናምን የሚለውን ተውና የኔን terminology ብቻ ተጠቀም። ሰው ድኖ የኢየሱስ እንደዚህ በላ ምን አንድም ቦታ አንድ እንኳን እኔ ያልኩትን እስካሁን እየደገምኩ አይደለም።
ያንተን የተጠቀምኩት by the way።
እኔ ያልኩትን እስቲ እንደዚህ በል ዳክዬ፣ አንድ ጊዜ ደግመህ በለው።
እሺ
አንድ ሰው ሲድን የክርስቶስ ይሆናል በል እስቲ።
እሺ፣ ሲድን የክርስቶስ ይሆናል አልከው። Okay ሰው ስለዛ የክርስቶስ ከመሆኑ በፊት ነው የሚድነው ማለት ነው።
አንተ ደግሞ የክርስቶስ ሆኖ ከዛ በኋላ ነው የሚድነው ነው
አላልኩም።
ነው የምትለው። ካልታልክ ለምን
እኔ ያልኩት እኔ ያልኩት ምን መሰለህ? ቆይ አንዴ ጠይቀኝ ጠይቀኛ እኔን
ታዲያ argument ኣችንን ግልጽ እናድርግ መጀመሪያ። No, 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 ቆይ ቆይ ቆይ፣ የኔ አምልክ ያንተን የኔን ላስቀምጥ።
እኔ የምለው ያንተንማ አስቀመጥኩ እኮ ብዙ ጊዜ ደጋግመህ።
ቆይ የኔን ላስቀምጥ።
አሁን ልታሻሽለው ከሆነ ቀስ በቀስ እያሻሻልከው ከሆነ እሰየው ደስ ይለኛል።
አላሻሽለው ፖለቲካውን ተው። እንደሱ ከሆንክ እኔም በአንተ tone እመጣለሁ።
እሺ ቀጥል። እሺ pride ስላለብህ ቀጥል።
Okay፣ በአንተ አካሄድ እመጣለሁ።
እሺ
So እንደዛ እንዲሆን አልፈልግም። So የኔ አቋም ምንድን ነው?
አይ ምንም ችግር የለብኝም። ቀጥል።
የኔ አቋም ምንድን ነው? አንድ ሰው ከዳነ የኢየሱስ ይሆናል። ይድናል፣ የክርስቶስ ይሆናል። ይድናል፣ የክርስቶስ ይሆናል። አንድ ሰው ይድናል፣ ከዛ የክርስቶስ ይሆናል። ያንተን አቋም እፈልጋለሁ። መጀመሪያ ተናገር፣ እኔ ማስረጃ ከማምጣት በፊት።
በቃ እኔም እሺ፣ ይድናል፣ የኢየሱስ ይሆናል። ስለዛ የትኛው ይቀድማል ብዬ ስጠይቅ ቅድም መዳን ይቀድማል ብለኸኛል። መዳን ይቀድምና ከዛ የኢየሱስ፣ ቆይ አንዴ፣ ቆይ አንዴ፣ እኔ መጽሐፍ ቅዱስም እንደሚያስተምረኝ የክርስቶስ ሲሆን በዛው instant ይድናል።
አሁን
በዛው instant የክርስቶስ ሲሆን በዛው instant ይድናል። Okay፣ ለምሳሌ ከጌታ ጋር አንድ ሲሆን ይድናል። ድኖ ከዳነ በኋላ ከጌታ ጋር አንድ አይሆንም። የዳነ ሰው ከጌታ ጋር አንድ ሳይሆን የሚሆነው ከጌታ ጋር አንድ የሚሆን ሰው ይድናል። እንደዛ። Thank you።
ቆይ፣ ስለዚህ አሁን ሰው ድኖ የክርስቶስ ይሆናል የሚለው በክርስቶስ ኢየሱስ አምኖ የዳነ ሰው ነው የክርስቶስ የሚሆነው የሚለው ሀሳብ ትክክል አይደለም ነው የምትለው? አስረግጥልኝ።
ምንድን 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 ምን እስቲ አንዴ።
በክርስቶስ ኢየሱስ አምኖ የዳነ ሰው ነው የክርስቶስ የሚሆነው የሚለውን ነው አትቀበለው አንተ።
አሀ፣ በክርስቶስ ያመነማ የክርስቶስ ሆነ፣ አለቀ፣ ዳነ፣ እዛው ጋር አለቀ።
ታዲያ ሰው ዳነ የሚለው በክርስቶስ አምኖ አይደል እንደሚድነው?
አንተ እያልክ ያለው
ምን አይነት ነገር ነው የምታወራው?
ወዳጄ አንዴ አትጩቅ፣ አንዴ ቆይ። እኔ እያልኩ ያለሁት ምን መሰለ፣ አንተ ምን አልከኝ? ሰው የክርስቶስ ከመሆኑ በፊት ይድናል አልከኝ። የክርስቶስ ከመሆኑ በፊት ይድናል። እኔ ደግሞ የክርስቶስ መሆን ነው እራሱ ድህነት ራሱ የክርስቶስ መሆን ነው፣ አለቀ። የክርስቶስ ከመሆኑ ውጪ ሌላ ድህነት አስቀድሞ ኖሮ ከዛ በኋላ የክርስቶስ ይሆናል የሚል ካለ ጥቅስ አምጣልኝ።
እኮ ተሳስተሃል በለኝ መጀመሪያ። No, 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 no፣ እኔን inform አድርገኝ መጀመሪያ።
ጥቅስ
ቆይ፣ ጥቅስ ዘርግፌልሃለሁ፣ አዘጋጅቼ እየጠበቅኩ ነው። ቆይ።
መዘርገፉን ተወውና ኤፊ አንድ ጥቅስ ስጠኝ።
ቆይ ቆይ፣ መጀመሪያ ኤፍሬም ስህተት ነው በል፣ ሀሳብን እንድትቀይር አልፈልግም።
ቆይ፣ አንዴ አንዴ።
ቆይ። ቆይ ልናገር። No, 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 no፣ ልናገር፣ የኔን ልናገር።
ተው ተው፣ ልናገር ልናገር፣ ጥቅስህን ስጠን። ዝም በል፣ ተናገርክ እኮ ስንት ሺህ ዓመት አታወራ ኤፊ።
ቆይ ቆይ ቆይ።
በቃ ነግረህናል።
ነው በል።
አሁን ደግሞ ወደ ጥቅስ እንግባ።
ቆይ ቆይ ቆይ።
እኔም አንተም ጥቅሶችን እያወጣን ደግሞ ለማየት እንሞክር። ሰው ድኖ ከዛ በኋላ ነው የክርስቶስ የሚሆነው ወይም ደግሞ ከመዳን በፊት፣ ይቅርታ፣ የክርስቶስ ከመሆን በፊት ይድናል፣ የክርስቶስ ከመሆን በፊት ይድናል የሚል ጥቅስ አሳየኝ።
እሺ ቆይ፣ ከጨረስክ በኋላ እኔ ላውራ።
ጥቅስ።
Okay፣ አሁን ጨርሰሃል።
ጥቅስ ነው የምትሰጠኝ?
አይ እሱ
ተው በቃ፣ አይ ተው ተው በቃ እናንተ ተወያዩ። እኔ እንደዚህ ዝም ብሎ መዳረቅ እንኳን አልፈለኩም።
ህጻናትን ነው እንደሱ።
ከፈለክ ግን የኔን የሚያስረዳ ነገር የተወሰነ ነገር አስረድቼ ልውጣ።
አሁን በኋላ ላይ ጥፍ እንድትል አልፈልግም። እኔ የምለውን ያልኩትን ከመጀመሪያ ያልኩትን ልበልና ኤፍሬም ተሳስቷል ብለህ ለህዝቡ ንገር። ከዛ በኋላ እኔ እናገራለሁ። ኤፍሬም ተሳስተሃል በል። አሁን እኔ ያልኩት ምንድን ነው? የእኔ አቋም ልብ ብላችሁ ስሙ። አኬ ተሳስተሃል ኤፍሬም ማለት አለበት። እኔ ጥቅሴ ከማንበቤ በፊት ምንድን ነው እኔ የምለው? አንድ ሰው በክርስቶስ ኢየሱስ አምኖ ከዳነ በኋላ ነው የኢየሱስ የሚሆነው ብዬ ነው ማምነው። ይሄ አስተሳሰብ ስህተት ነው፣ መጽሐፍ ቅዱሳዊ አይደለም ነው።
አንዴ አንዴ አንዴ፣ ምንድን ነው ያልከው? ይቅርታ ይቅርታ፣ በጣም በጣም ይቅርታ። ቀጥል።
ልድገመው። አንድ ሰው
እሺ።
ከዳነ በኋላ ማለትም በክርስቶስ ኢየሱስ አምኖ ሲድን ነው የክርስቶስ የሚሆነው ነው የእኔ ትምህርት።
ቆይ አንዴ፣ ቆይ አንዴ፣ ስለዛ ሀሳብ የክርስቶስ መሆንን መዳን ይቀድመዋል ማለት ነው።
ይቀድመዋል ማለት አንድ ሰው በክርስቶስ
የክርስቶስ ሳይሆን በፊት ይድናል፣ ከዛን የክርስቶስ ይሆናል።
Hold on, hold on፣ እሱ የአንተ ትምህርት ነው፣ የአኬ ትምህርት ነው። አሁን የሰማችሁት የኤፍሬምን ትምህርት ልንገራችሁ።
አረ record ተደርጓል። አንተ ሰው እባክህን።
የኤፍሬም ትምህርት እየደገምኩላቸው እኮ ነው። ምን
ስለዛ ካላልክ ተወው በቃ አያከራክረንም።
No, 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 ፖለቲካ አትሰራም።
የክርስቶስ ከመሆኑ በፊት ቆይ አንዴ። አንዴ።
ቆይ አንዴ፣ አንዴ ራስ ቆይ፣ አንዴ ራስ ቆይ።
ታዲያ አንተ ደግሞ አንዳንዴ ችግር አለብህ ኤፊ እንደው።
አክዬ አንተ ቆይ፣ አንተ ራስህ ቆይ።
እሺ ቀጥል።
እኔ ማምነው okay፣ አኬ ይሄንን ትምህርት ነው የተቃወመው፣ ይሄንን ሀሳብ ነው የተቃወመው። እኔ ማምነው አንድ ሰው okay በክርስቶስ ኢየሱስ አምኖ ሲድን የክርስቶስ ይሆናል። የእኔ ትምህርት ነው። አኬ ደግሞ ምንድን ነው ሀሳቡን ካልቀየረ አሁን okay፣ መጀመሪያ ይህንን ተቃወመና ምን አለ? አይ የክርስቶስ ሲሆን ነው አንድ ሰው ሚድነው ነው። ከተሳሳትኩ አርመኝና ከዛ በኋላ ወደ ማስረጃችን እንምጣ።
እሺ፣ የኔ ሀሳብ ላይ በቃ የሰው የክርስቶስ ሲሆን ነው የሚድነው። የክርስቶስ ሳይሆን መዳን አይቻልም። የክርስቶስ ሳይሆን መዳን አይታሰብም።
በቃ የዳነ ሲሆን ነው የክርስቶስ የሚሆነው ነው።
መዳን ያለው ቆይ አንዴ ቆይ አንዴ፣ መዳን ያለው የክርስቶስ በመሆን ነው። የክርስቶስ መሆን ራሱ ነው ድህነት። አለቀ። የክርስቶስ መሆን ድህነት ነው። የክርስቶስ ሁለት አማራጭ ነው ያለው፣ ወይ የክርስቶስ ትሆናለህ ወይ የአዳም ትሆናለህ። አሮጌው አዳም። የክርስቶስ መሆን ያድናል። የዓለም መሆን ወይም የአሮጌው አዳም መሆን ውድቀት ውስጥ እንደዛው እንድትቀጥል ያደርግሃል።
ስለዚህ
የአንተ ሀሳብ ደግሞ የክርስቶስ ሳልሆን በፊት ድንና okay፣ እሱን ደግሞ አይደለም ብለኸኛል። ስለዛ አይደለም ካልክ አንዴ፣ ስለዛ የአንተን ሀሳብ በደንብ ግልጽ አድርገን ለማውጣት እሱን ካላልክ ቆይ አንዴ አንዴ፣ መዳን የክርስቶስ መሆን ምንድነው ከመሆን ይቀድማል። መዳን የክርስቶስ ከመሆን ይቀድማል። ቀድሞ ነው የሚመጣው።
መዳን ክርስቶስን ታምናለህ፣ ትድናለህ፣ የክርስቶስ ትሆናለህ።
ቆይ አንዴ፣ መዳን የክርስቶስ ከመሆን ይቀድማል።
Of course ሳትድን የክርስቶስ አትሆንም እኮ እያልኩ ነው።
ቆይ አንዴ፣ እሺ። ስለዛ of course ብለሃል። ስለዛ ይቀድማል።
አዎ፣ ሳትድን የክርስቶስ አትሆንም።
ይቀድማል። ቆይ አንዴ፣ ቆይ ችግር የለም ችግር የለም።
ስትድን የክርስቶስ የምትሆነው።
ይቀድማል። ምን ሆኖ የሚቀድመው? መዳን።
አዎ።
መዳን ይቀድማል። ከዳንክ በኋላ ምን ትሆናለህ? የክርስቶስ ትሆናለህ። ስለዚህ የክርስቶስ ሳትሆን በፊት ትድናለህ ማለት ነው አይደል? ይቀድማል ስላልከኝ የክርስቶስ ሳትሆን በፊት ትድናለህ።
አይ ተያይዞ የሚመጣው ነገር ነው፣ ቅጽበታዊ ነገር ነው። ምንም ጥያቄ የለም። ለምሳሌ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል አይደል መጽሐፍ ቅዱስ?
Okay፣ እሺ፣ አዲስ ፍጥረት የሚሆነው ማን ነው?
በክርስቶስ የሆነ።
በክርስቶስ የሆነ። በክርስቶስ ሳትሆን በፊት ወይም የክርስቶስ ሳትሆን በፊት አዲስ ፍጥረት መሆን ትችላለህ።
አንተ የረሳኸው አንድ ትምህርት አለ። በክርስቶስ የምትሆነው ምን ስትሆን ነው? በኢየሱስ አምነህ ነው። ኤፍሬም ባለ ጊዜ ትክክል ነው።
ችግር የለም።
ይህን እንኳን ብትማር ነበር ከኔ የሚሻለው።
ይኸውልህ አንተ ኤፍሬም፣ እኔ አንድ ይቅርታ፣ በጣም ሁሌ ራስህን defend ለማድረግ የምትቸኩል ሰው ነህ።
ላንብብ።
በጣም የእግዚአብሔር ቆይ አንዴ ቆይ አንዴ ቆይ አንዴ አንዴ አንዴ
ተሳስተህ ያዘጋጀኸውን ጥቅስ አምጥቼ አፈረጥኳት አይደል? ለዛ ነው የተናደድከው። ጥቅስ ላንብብ፣ እሺ፣ መጽሐፍ ቅዱስ ላንብብ፣ ላንብብ፣ ጥቅስ ላንብብ
አልተናደድኩም። ቆይ አንዴ አንዴ አንዴ፣ አንተ ያመጣኸውን ጥቅስ ራሱ ነው ይኸው እያየነው እኮ ነው። ቆይ አንዴ እስኪ በማመን ነው አይደለም የሚለውን አይደለም እያወራን ያለ ነው።
እኮ ላንብብ ጥቅስ። እሺ።
እያወራን ያለ ነው ድህነት የክርስቶስ መሆንን ይቀድማል የሚል ትምህርት፣ እንግዳ የሆነ ትምህርት አምጥተሃል። እኔ ፕሮቴስታንቶችን ሲሉ ያልሰማሁትን የኔንማ ላሳይህ እኮ ነው።
ያንተ ነው እንግዳ ትምህርት።
የኔን ላሳይህ ነው brother። አንዴ አሁን አንተ ያመጣኸው ጥቅስ ራሱ ምን ይላል? ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለ። አዲስ ፍጥረት የሚሆነው ማን ነው? በክርስቶስ የሆነ። በክርስቶስ ሳይሆን በፊት ግን አዲስ ፍጥረት የሚባል ነገር የለም። አዲስ ፍጥረት ድህነት ነው።
የሚሆነው እንዴት ነው?
አንተ ደግሞ በክርስቶስ ሳይሆን በፊት
በክርስቶስ የሚሆነው እንዴት ነው? መልሴ ነው።
ምን አልከኝ? ምን አልከኝ?
በክርስቶስ የሚሆነው እንዴት ነው?
አምነህ ስትጠመቅ፣ አምነህ ስትጠመቅ።
በክርስቶስ ኤፍሬም ባለ ጊዜ ይህን አይደል እንደሚለው ለምንድን ነው ራስን የምታስገባው?
አይ ለምንድን ነው ራስን አስሬ ኤፍሬም እንዲህ ነው፣ ኤፍሬም እንዲህ ነው፣ ኤፍሬም እንዲህ ነው እያልክ ራስን አትስበክ።
No ለምንድን ነው ራስን የምታዋርደው? አኬ ለምንድን ነው ራስን የምታዋርደው?
ኧረ የምርህን ነው ወንድም አለ?
ያወራ ያለኸው አንተ። ቆይ እሺ፣ አንዴ በተራ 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 እናውራ።
ኧረ ኧረ እባክህ አንተ ተው ተው። አይ ከሌሎች ጋር አውራ። አይ ከሌሎች ጋር አውራ።
በተራ በተራ እናውራ። በደቂቃ No no በደቂቃ እናውራ።
አይ no no ከሌሎች No no no፣ አይ ለዛ ሳይሆን አይ ሲሲ manage
አይ ቆይ manage እናድርገው። ቆይ አኪ አንድ mute አድርጉትና
እናውራ እኮ እኔ ችግር የለም እናውራ።
አይ Manage ምናምን ሳይሆን በቃ ኤፍሬም አንተ ከኔ ጋር አትወያይም፣ ከሌላ ሰው ጋር ተወያይ። አይ የሚያይም ሰውም ይታዘብሃል።
ቆይ አኪ አንድ አንድ
By the way ስለዛ በቂ ነው።
አንተን ሰው ይታዘብሃል እንጂ።
እሺ ወንድማችን ሁለታችንንም ሰሚ ይታዘብ።
አንድ አንድ ጊዜ እሺ እንትን እናድርገው እና እኛም እየሰማን ስለሆነ ጣልቃ እንግባ፣ ጣልቃ እንግባ።
በደቂቃ ለምን እናውራ? በደቂቃ እናውራ።
አዎ፣ እሺ ለእንደዛ ለማድረግ ነው፣ እንደዛ ለማድረግ ነው።
አለመጫጫ አዎ።
ፈቃደኛ ከሆናችሁ በዚሁ ሀሳብ ላይ ሶስት ሶስት ደቂቃ ማንም ሰው ማንንም ሳያቋርጥ መጽሐፍ ቅዱሳዊ ማስረጃንም እየጠቀሳችሁ በዛ መልኩ ብታደርጉ አንደኛ ከታች ያለ ሰው የራሱን ግንዛቤ ይወስዳል። በዚህ መልኩ ብታደርጉት በጣም አሪፍ ነው።
እኔም ይስማማኛል።
አኪ በዚህ ይመቻል።
በደቂቃ ይሻላል፣ እንደዛ ይሻላል።
ሀሳቡን ያስረዳ እስኪ። 3 ደቂቃ ወይ 2 ደቂቃ ውሰድና ያለህን ሀሳብ በግልጽ ህዝቡም የሚሰማውም ሰውን በደንብ እንዲረዳው ግልጽ በሆነ አማርኛ በኋላ እንዲህ ነው እንደሆነ ምናምን ሳትለኝ።
አንተ አስቀምጥ። No no no፣ አንተ አስቀምጥ። መጀመሪያ አንተ አስቀምጥና እኔ አይነን አስቀምጣለሁ።
አይዲያ ቻው እባክህ። አንተ ዝም ብለህ ሲጀመር መወያየትም አትችልም። ከሌላ ልጆች ጋር ተወያይ አንተ።
ቆይ፣ አይ እንደዛ
ምን መወያየት አትችልም የምትለው ስህተትን አፍህ እየበላኝ ነው።
አይ በቂ ነው በቂ ነው። አይ ለምን መሰለህ? አይ አይደለም ሲጀመር አሁንም እሺ እሺም ብዬም እኮ እሺም ብዬ ልቀጥል የነበረ ያው ሲስ እንደው ተወያዩ ምናምን ስላለ እንጂ ክርስቶስን አይ በቃ አሁን እንትን ነው ጉንጭ አልፋ ክርክር ነው የሚሆነው።
ልናገር አልፈልግም አንተን።
አይቼዋለሁ በቃ ውይይቱን። የሳትከው ስህተት አለ። እሱን ደግሞ እንደው አስር ኤፍሬም እንዲህ ነው እንዲያ ነው እያልክ ራስን ትሰብካለህ። ኤፍሬም አይሳሳትም፣ ኤፍሬም አልተሳሳተም ነው እንዳለ ነገር ሁሉ እና ያ ነገር ስለሚያስጨንቅ ሰው ምን ይለኛል ስለምትል በተቻለ አቅም ያንተን ለማቅናት ስትል ዝም ብለህ እንደዚሁ ታቦከዋለህ፣ ታንቦጫርቀዋለህ እና
አይ
አሁንም ቆይ ቆይ ሲስ disrespect እንዳደረገ እያስገደድከኝ ነው።
personal attack
አኬ ከጀመርኩኝ ታውቃለህ እንዴት እንደማወራ። አሁንም ስርዓት ይዘህ
Broski ምንም ቆይ አንዴ አንዴ
አኪም ኤፍኤም personal attack
ስነ ስርዓት ያዝ።
ኤፍሬም ምንም አታመጣም እኮ በጌታ ምንም
ምንም sense ማይሰጥ ነገር እያወራ ደግሞ መልሰህ ኤፍሬም
ወዳጄ ምንም አታመጣም እኮ
እንትን እናድርግ ሰዎች።
እስቲ
disrespect ምናምን
አኬ
እዮባ እስቲ manage
በጣም አኬ
የምታውቀው ነገርም የለም።
አኬ እና ኤፊ ቆይ አንዴ።
እንትን እያልኩ የሆነው በጣም
አንዴ ቆይ ኤፊም አንዴ።
እሺ።
የሆነ ውይይቱ ስርዓታዊ እንዲሆን ትምህርቱ ላይ ብቻ ተተኩሮ እከሌ እከሌ ማለት እኔ ሳይበዛው ሳይሆን ሳያስፈልገው ሀሳቡ ላይ ብቻ ማስረጃዎች እየተጠቀሱ ቢወሩ ጥሩ ነው እና እንደዛ ይሁን በቃ። ከዚህ በኋላ አኬም ኤፊም ሀሳቡ ላይ ብቻ አውሩ አይሻልም?
እስቲ እንግዲህ ለሲስና ለዮባ ሲባል እሺ እንቀጥል። ርዕሱ ምን ላይ ነው አሁን? የትኛው ርዕስ ላይ ነው እንድናወራ የፈለገው?
በጣም ቀና ሰው እኮ ነህ አኬ።
በጣም በእውነቱ ከሆነ።
መዳን ላይ ነገራ እንትን ያላችሁት ነገር መዳን sequential ነው ወይ simultaneously የሚል ነገር ያለ ይመስለኛል። እኔ ምናልባት ካልተረዷችሁ ሁለታችሁም ሀሳባችሁን ካላገኘው ሁለታችሁም point ኣችሁን አስቀምጡና በዛ መልኩ ውይይቱ ይቀጥላል።
አይ እንደዚህ እሺ፣ እንደዚህ ነው የኔ ሀሳብ የነበረው ሲስዬ፣ የኔ ትምህርት እንግዲህ እኔ በ scriptural መጽሐፍ ቅዱስ አድርጌ አስቀምጣለሁ። አሁን አኬ ስለ እንትን ስናወራ ጠየቀኝ፣ መሀል ላይ ምንድን ነው የጠየቀኝ? አንድ ሰው የክርስቶስ ሳይሆን ይድናል ወይ አለኝ። የክርስቶስ ሳይሆን መዳን ይችላል ወይ ብሎ ጠየቀኝ። ይህንን ነው የጠየቀኝ። አሁን ቃል በቃል ነው እያወራ ያለሁት የኔና የሱን conversation። እኔ ደግሞ ምን አልኩት? እንዴ የዳነ እኮ ነው የክርስቶስ የሚሆነው አልኩት። ሰው ከዳነ ነው በኋላ ነው የክርስቶስ የሚሆነው አለኝ። አዎ ከዳነ በኋላ ነው የክርስቶስ የሚሆነው አልኩት። ይሄ ነው የኔ ትምህርት። እሱ ደግሞ አይ የክርስቶስ ሲሆን ነው ሰው የሚድነው ይላል። አኬ የክርስቶስ ሲሆን ነው ሰው የሚድነው ይላል። ኤፍሬም ባለ ጊዜ ደግሞ የዳነ ሰው ነው በክርስቶስ የክርስቶስ የሚሆነው ይላል። ይሄ ነው ልዩነቱ። ይሄን ላይ ደቂቃ ይዘን እናውራ። ማን ትክክለኛ መጽሐፍ ቅዱሳዊ ትምህርት እያስተማረ እንደሆነ ሰው ይፍረድ። ምንም ጫጫታ አያስፈልግም። በደቂቃ ተይዞ ኤፍሬም ራሱን ያቀርባል፣ አኬ ራሱን ያቀርባል። Disrespect አኬን ስለምወደው ታግያለሁ፣ disrespect ላለማድረግ ማለት ነው። እሱ እንደፈለገ እያወራ ማለት ነው። ከዚህ በኋላ ግን እግዚአብሔር ይርዳኝ። እኔም ወደ ቀደመ ንግግሬ ልመለስ እችላለሁ።
ቀጥል። እሺ፣ በዛው ቀጥል።
እሺ።
ከ14 ነው ኤፍዬ፣ ከ14 ነው። ቀጥል። 3 ደቂቃ።
እሺ፣ እኔ ምንድን ነው እያልኩ የነበረው እንግዲህ ሰምታችኋል። በዚህ የነበረው እንዳልኩት አሁን መጨረሻ ላይ እንደነገርኳችሁ አንድ ሰው የዳነ ሰው ነው በክርስቶስ የሚሆነው። ሰው ከዳነ በኋላ ማለት በክርስቶስ ኢየሱስ አምኖ ከዳነ በኋላ የክርስቶስ ይሆናል ነው። አኬ ደግሞ አይ የክርስቶስ ሲሆን ነው ሰው የሚድነው ነው የሚለው መጽሐፍ። እንደውም አንድ ጥቅስ ሳመጣ እኮ እሱ ጥቅስ አለ። እሱ ጥቅስ ምንድን ነው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለውን አመጣ። በክርስቶስ ቢሆን አዲስ ፍጥረት ነው የሚለውን። ከዛ አንድ ጥያቄ አኬን ጠየኩት። እዛ ጋ ነው ረብሻ የተፈጠረው። በክርስቶስ ሲሆን ነው okay አዲስ ፍጥረት የሚለው እዛ ጋ ትክክል። በክርስቶስስ ለመሆን ሰውየው ምን አደረገ? አምኖ ድኖ ያ ነው። ሳያምን ሳይድን አንድ ሰው በክርስቶስ ሊሆን አይችልም። Okay፣ ሌላ መጽሐፍ ቅዱስ ጥቅስ እሺ፣ ድንገት ስለሆነ እንግዲህ አንድ ጥቅስ ላውጣና በርካታ ጥቅሶችን ማውጣት አልችልም። ምናልባት ሁለተኛ እድል ሳገኝ ተዘጋጅ ላውጣ እችላለሁ። ስለዚህ አንድ ጥቅስ ልፈልግ። ለጊዜው ሀሳቤ ላይ መጣውን አንድ ጥቅስ ልፈልግ። Okay፣ ችግር የለውም ደቂቃ ቢሄድም።
እሺ፣ ትንሽ አቁምለትና እስቲ ትንሽ
አቁሜለታለሁ። አቁሜያለሁ።
አድርገዋል። እሺ። እንደዚህ የሚል ቃል አለ ሮሜ 6 ላይ። ሮሜ 6 ከስንት ጀምሮ ላንብበው? ከ10 ጀምሮ ላንብበው። እንደዚህ የሚል ቃል አለ። ኢዮብ አስጀምረው። መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖር ግን ለእግዚአብሔር ይኖራል። እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ እያለ ይናገራል። አሁን ከላይ ላይ ምንድን ነው እያላቸው ያለው? ከፍ ብለን ብናነበው ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንተባበራለን እያለ ነው። ከእንግዲህ ወዲህ ለኃጢአት እንዳንገዛ ኃጢአትን ስጋ ይሽር ዘንድ አሮጌው ሰዋችንን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል ካለ በኋላ ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትን ወደፊት እንዳይገዛው እናውቃለን ይልና መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁ እናንተ ደግሞ ካለ በኋላ ለኃጢአታችሁ እንደሞታችሁ ይልና ግን በክርስቶስ በኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። አሁን እዚህ ጋር እንደ ሞትን ከእሱ ጋር እንደተነሳን ከተናገረ በኋላ ከዛ በኋላ ነው በክርስቶስ ኢየሱስ ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ የሚለው። በክርስቶስ ኢየሱስ መሆናችንን የሚነግረን ከሞትን ከተነሳን በኋላ ነው። እንግዲህ የማወራው አሁን ከኃጢአት ተለይቶ ስለመኖር። እሺ ዮብዬ፣ እሺ።
Okay፣ ልጀምር እኔ ወይስ? Okay፣ ልጀምር።
ጀምር።
ጀምር።
አዎ፣ እንግዲህ አሁን ምንድን ነው መሰለ ኤፍሬም ወንድሜዋ፣ መዳን መጀመሪያ ምንድን ነው? አሁን ቅድም እንዳልኩ ሰው አስቀድሞ ይድን። Okay፣ የራሴን ብቻ ላስረዳ አሁን እሺ፣ የአንተን refutation እንዳይመስልብኝ። ሰው ለመዳን ምን ማድረግ አለበት? የክርስቶስ መሆን አለበት። የክርስቶስ ከሆነ በኋላ ይድናል ሳይሆን የክርስቶስ መሆን እርሱ ድህነት ነው ብያቸዋለሁ። እሺ፣ የጌታ መሆን የኢየሱስ መሆን መዳን ነው። የዓለም መሆን የአዳም መሆን ደግሞ ጥፋት ነው ብያቸዋለሁ። ስለዛ የክርስቶስ መሆን ነው በቃ ያ ነው ድህነት። አስቀድሜ ድኜ ከዛን የክርስቶስ ሆናለሁ ማለት እሱ እንደዛ አይደለም። የክርስቶስ መሆን ድህነት ራሱ የክርስቶስ መሆን ነው። መጽሐፍ ቅዱስ ማስረጃ አለ፣ of course አለ። ሌላ ጥቅሶችን ከመጥቀሴ በፊት ሁለቱንም ኤፍሬም የጠቀሳቸውን ጥቅሶች ነው የምጠቅሳቸው። አንደኛው ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለው በክርስቶስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። በክርስቶስ ቢሆን አዲስ ፍጥረት ነው። በክርስቶስ የሚሆነው አዎ አምኖ ነው፣ ተጠምቆ ነው። በክርስቶስ የሚሆነው እርሱ አዲስ ፍጥረት ነው። መዳን ማለት አዲስ ፍጥረት መሆን ማለት ነው። Okay፣ መዳን ምንድን ነው? እንደ አዲስ መፈጠር፣ መታደስ፣ regenerate ማድረግ፣ ዳግም መወለድ፣ ይሄ ነው መዳን ማለት። ኤፍሬም ወንድሜ mute ን ያነሳኸው ምንድን ነው? ልታወራኝ ነው?
ኦ፣ አልዘጋሁትም ነበር እንደው።
Okay፣ አልዘጋውም። እሺ፣ ድምፅ ስሰማ ነው። Okay, so መዳን አዲስ ፍጥረት መሆን ስለሆነ አዲስ ፍጥረትነት ያለው በማን ነው? በክርስቶስ በመሆን ነው። በክርስቶስ፣ ያለ ክርስቶስ ማለት በክርስቶስ ሳትሆን ወይም የክርስቶስ ሳትሆን አስቀድመህ ድነህ አዲስ ፍጥረት ሆነ ከዛ በኋላ የክርስቶስ ሆናለሁ ማለት አይቻልም። የክርስቶስ ሳይሆኑ ሲጀመር አዲስ ፍጥረትነት ስለሌለ guys። ሮሜ 6 ላይም ሊድላችሁ ሮሜ 6ም ይህንኑ ያስረዳል። ሮሜ 6 ላይ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁምን ይላል። ከምኑ ጋር? ከሞቱ ጋር አንድ እንሆን ዘንድ። ስለዚህ አብረን ልንሞት ማለት ልንሰቀል ማለት ነው። እንደተጠመቅን አታውቁም ወይ? ስለዛ በጥምቀት ውስጥ ነው መሞት ያለው አይደለ? ይልና አሁን ቅድም ወንድማችን ኤፍሬም ያነበበው ቁጥር 6 ላይ ምን ይላል? የሞተስ ከኃጢአቱ ጸድቋል። ከኃጢአቱ የጸደቀው ማን ነው? ማን ነው? የሞተ። የምንሞተው በምንድን ነው አለ? በጥምቀት። የክርስቶስን ሞት የምናገኘው ወይም ከሞቱ ጋር አንድ የምንሆነው በጥምቀት ነው። ይኸው ጽድቅ ድህነት ያለው ያኔ ነው። ጌታችን ኢየሱስም ሲናገር እንደዚህ አለ። በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀም ይድናል። ምን ያደረገ? ያመነ የተጠመቀም ይድናል። ድህነትን ከእምነት ከጥምቀት በኋላ ያመጣዋል። So ይህንን ያመጣውላችሁ ለምንድን ነው? በጥምቀት ውስጥ ጌታ ኢየሱስን እንደምንለብሰውና ከጌታ ጋር አንድ እንደምንሆን ሮሜ 6 ቁጥር 3 ጀምሮ ገላትያ ምዕራፍ 3 ቁጥር 27 ላይም ስለሚናገር ምን ስለሚል ከክርስቶስ ኢየሱስ ጋር አንድ የሆኑ ዘንድ የተጠመቁ ሁሉ ክርስቶስ ኢየሱስን ለብሰውታል። ጌታን ሳይለብሱ መዳን የለም። ክርስቶስን ከመልበስ በፊት፣ ከጌታ ጋር አንድ ሳይሆኑ በፊት መዳን የለም። ይህን ደግሞ የምናገኘው በጥምቀት ነው። Thank you።
ኤፊ።
ኤፊ Comment በዘጋ ቅር ይላችኋል።
ስንት ደቂቃ ነው?
Comment ቢዘጋ አሪፍ ነው። ኤፊ የሚሳደቡ በዙ ሁሉ።
እሺ፣ ዝጋው ዝጋው።
ችግር የለውም። እንዳይሳደቡ መንገር ይሻላል I think ከሚታፈኑ።
በቃ አላስፈላጊ ቃላቶች በዚህም በዛም side አትጻፉ። ትምህርቱ ላይ ብቻ አተኩሩ።
ከተሳደቡ ተው።
እና ደግሞ ስንት ደቂቃ ይሆንላችሁ?
አሁን እንትን ነው፣ አኬ የተናገረውን አፈርሳለሁ፣ እሱ እኔ የተናገርኩትን ያፈርሳል። እሱን እናድርግ። 3 ደቂቃ በጣም በቂ ነው።
Okay፣ ሶስት ጀምርሽ።
እሺ፣ አኬ ራሱ ምን ተናገረ? ይሄ ቪዲዮ ያላችሁ ምናልባት ወደ በኋላ ላይ ልታወጡ ትችላላችሁ። ራሱ ተናገረ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ካለ በኋላ በክርስቶስ የሚሆነው አምኖ ሲጠመቅ ነው አለ። የኤፍሬም ትምህርት ነው። የእኔን ትምህርት አብራራ ማለት ነው። አኬ እኔ ሰው ድኖ ነው የክርስቶስ የሚሆነው ነው የምለው። እሱ በክርስቶስ ቢሆን አዲስ ፍጥረት ይሆናል ካለ በኋላ በክርስቶስ የሚሆነው ምን ሲሆን ነው ብዬ ቅድም የጠየኩትን ጥያቄ በራሱ ጊዜ መልሶታል። አምኖ ሲጠመቅ ነው ብሏል። ስለዚህ አምኖ ይድናል ሰው፣ ከዛ በኋላ የክርስቶስ ይሆናል። ሲድን ነው የክርስቶስ የሚሆነው። አሁንም መጨረሻ ላይ የጠቀሰው ጥቅስ ለአኬ የሚጠቅም ነው? አረ በፍጹም ኤፍሬም ነው የሚጠቅመው። ስም ውስጥ አሁን ገላትያ 3 ላይ ምን የሚል ቃል አለ? አኬ ያነበበው ምንድን ነው? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል የሚለው ነው። 26 ላይ ምንድን ነው የሚለው? አሁን ማነበው 27 ነው አኬ ያነበበው። 26 ምንድን ነው የሚለው? በእምነት በኩል አለ። ሃሌሉያ! ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። ሃሌሉያ! በምን? በእምነት በኩል የኤፍሬም ትምህርት። ከዛስ በእምነት በኩል ሁላችሁ ምንድን ናችሁ? በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። በቃ argument ኡ አልቋል እዚህ ጋር። በእምነት በኩል ነው የክርስቶስ ኢየሱስ አምነን ነው የዳነው። ከዛ በኋላ የኢየሱስ ምን ነው ቀጥሎ የሚመጣው? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ የሚለው ቀጥሎ የሚመጣ ነው። አምነው በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጆች የሆኑ ሰዎች ናቸው የሚጠመቁት። Okay፣ አንድ የሆኑ ዘንድ ተጠምቀዋል። በምን መዳናቸውስ? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጅ ናችሁ። የኤፍሬም ትምህርት አንድ ሰው በክርስቶስ ኢየሱስ አምኖ ሲድን የእግዚአብሔር ልጅ ይሆናል። Okay፣ ከዛስ በኋላ ከክርስቶስ ጋር አንድ ይሆናል በመጠመቅ እያለ ነው የሚያወራው። ስለዚህ ኤፍሬም ያለው ምንድን ነው? የኤፍሬም ትምህርት አንድ ሰው ያላመነ ሰው በክርስቶስ አይሆንም። በክርስቶስ የሚሆነው አንድ ሰው ያምኖ የዳነ ሰው ነው ነው። አኬም ራሱ ቅድም የጠቀሰችሁ ላይ ቃል በቃል ያለው ምንድን ነው? እንግዲህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለ እና በክርስቶስ የሚሆነው አምኖ በመጠመቅ ነው አለ። ካዲያ ኤፍሬም ምንድን ነው ያለው? አምኖ ከዛ በኋላ ነው የዳነ ሰው ነው በክርስቶስ የሚሆነው ነው እያልኩ የነበረው የእኔ ትምህርት ነው። አንድ ጥቅስ ሰዓት ስለሌለ አንድ ጥቅስ ልጥቀስላችሁ፣ ሁላችሁ የምታውቁት አሁን ስለ ልጅነት ላይ ስላነሳው ልጅነት ላይ ልጨርስ እንትኔን ማለት ነው። ምን ይላል? አንደኛ ዮሐንስ 1:12 ላይ ለተቀበሉት ሁሉ ግን አለ፣ እሺ፣ በስሙ ለሚያምኑት፣ እሺ፣ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው አለ። እነሱም ከእግዚአብሔር ተወለዱ እንጂ ወይም ከስጋ አልተወለደም እያለ እናንተ በሰፊው አብራሩት። ለተቀበሉት አለ፣ በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። አሁን ያነሳሁትን ጥቅስ የሚያስደግፍ ነው። ስታምን ጌታ ኢየሱስን ስትቀበል የእግዚአብሔር ልጅ ትሆናለህ። ምን ስትል? ስታምን ስትቀበለው ነው የእግዚአብሔር ልጅ የምትሆነው። የእግዚአብሔር ልጅነት በክርስቶስ መሆን ነው። ከዚህ በፊት እንዳየነው ጥቅስ ማለት ነው። ስለዚህ የክርስቶስ ሆኖ ነው አንድ ሰው የሚድነው የሚለው ቀልድ ነው። አምነህ ነው የክርስቶስ የምትሆነው።
Okay፣ እንግዲህ የ rebuttal session ከሆነ እንግዲህ ያው ለማፍረስ መገንባት አለበት። ያልተገነባ ነገር ምኑን እናፈርሰዋለን ትላለህ። ስቀልድ ነው። ያ ኤፊ እንግዲህ ጥቅሶችን አወጣለሁ ብለህ ቅድም እንደ አጋጣሚ ሆኖ ልታወጣልን አልቻልክም። ያው ልዘረግፈው ነው ብለህ አስፈራርተኝ። Anyways ያነሳቸው አሁን እንግዲህ ተናገርካቸው ጥቅሶች okay እንያቸው። አንደኛ ያመነ የተጠመቀ ይድናል የሚለውን አንስቼ ስናገር ይሄማ የኔን ትምህርት ነው የተናገረው አልክ። እምነቴ ይሄ ከሆነ እሰየው ደስ ይለኛል። ያመነ የተጠመቀ ይድናል። ድህነትን መቼ ነው ያመጣው? ከእምነት ከጥምቀት በኋላ። ጥምቀት ደግሞ ምንድን ነው ብያችኋለሁ? ከጌታ ጋር አንድ የምንሆንበት የክርስቶስ የምንሆንበት ነው። እምነትም ጥምቀትም for that matter እምነት ራሱ የክርስቶስ የምንሆንበት ነው። በነገራችን ላይ ሰው ሲያምን ሲጠመቅ የጌታ ይሆናል፣ ይድናል። ይሄ የጌታ መሆን መዳን ነው ያልኳችሁ ከዛ አንጻር ነው። ገላትያ 3 ላይ ከላይ እንደው ከፍ ብሎ ቁጥር 26 ላይ በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጆች ናቸው የሚል አለ። ትክክል ነው። በማን? በክርስቶስ ኢየሱስ። እንዴት ነው በክርስቶስ ኢየሱስ የእግዚአብሔር ልጅ የሆንነው? ከጌታ ጋር አንድ ሆነን። ጌታ የማን ልጅ ነው? የእግዚአብሔር ልጅ ነው። ሰው ከኢየሱስ ጋር አንድ ሲሆን የማን ልጅ ይሆናል? የእግዚአብሔር ልጅ ይሆናል። የገላትያ 3ን ደግሞ ሀሳቡን በደንብ ለመረዳት ከላይ ከፍ ብላችሁ ስታነቡ የአብርሃምን ነገር ያነሳና አሕዛብ በዘር ይባረካል የሚለውን ቃል ያነሳል። ያነሳና ስለ ብዙዎች እንደሚናገር በዘሮች አይልም፣ ስለ አንድ እንደሚናገር ግን በዘርህ ይላል፣ እርሱም ክርስቶስ ነው ይላል። የአብርሃም ዘር ማን ነው? ክርስቶስ። አሕዛብ የሚባረከው በማን ነው? የአብርሃም ዘሮች በሆኑት በአይሁዳውያን ሁሉ ሳይሆን የአብርሃም ዘር በሆነው በአንዱ በክርስቶስ በኩል ነው። ስለዚህ የአብርሃም ልጆች ስትሆኑ ወራሾች ናችሁ። እንዴት ነው የአብርሃም ልጆች የምትሆኑት? ናችሁ? By the way guys, yes ነን። ክርስቲያኖች የአብርሃም ዘሮች የአብርሃም ልጆች ተብለን እንጠራለን። በማን በኩል? በክርስቶስ በኩል። ጌታ የአብርሃም ዘር ነው። ከጌታ ጋር አንድ ስትሆኑ የአብርሃም ዘሮች ትሆናላችሁ። ከዚህ ጋር በተያያዘ እንዲህ ይነበባል ጥቅሱ፣ ገላትያ ምዕራፍ 3 ቁጥር 26 ጀምሮ እንደዚህ ይላል። ቶሎ አንብበው። ቁጥር ከ26 ጀምሮ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። በክርስቶስ የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጅነትን የምታገኘው በክርስቶስ ነው። የክርስቶስ ስትሆን ማለት ነው። ከጌታ ጋር አንድ ስትሆን በምን እናውቃለን? ቀጣይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አያ ለብሳችኋል አይደለም፣ ራሱ ለብሳችኋልና። በዚህ ምክንያት ነው አንድ የምትሆነው። አየው። ቁጥር 28 አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ የለም፣ ወንድም ሴትም የለም፣ ሁሉ በክርስቶስ ኢየሱስ አንድ ሰው ናችሁ። ከጌታ ጋር አንድ ስንሆን ሁላችን ወንዱም ሴቱም፣ ባሪያው፣ ጨዋው፣ ግሪክ፣ አይሁድ፣ ሁሉም ከጌታ ጋር አንድ ሲሆን ሁሉም በክርስቶስ ስንት ይሆናል? አንድ ይሆናል። ስለዚህ እናንተም የክርስቶስ ከሆናችሁ፣ የማን የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። ኤፊ ሃሌሉያ በልልኝ። እሺ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ የጠቀሰው እሱን አንድ ምን ይላል? ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ለማን? ለተቀበሉት። ለተቀበሉት meaning የክርስቶስ ለሆኑት። የክርስቶስ ከመሆን በፊት የእግዚአብሔር ልጅነትም እንደ አዲስ ፍጥረትም መዳንም የለም። እግዚአብሔር ያክብርልኝ።
አኬኔ ብዬ እላለሁ። ሃሌሉያ።
ጥያቄና መልስ ነው።
Thank you.
አትግቡ።
ጥያቄና መልስ ደቂቃ ይሁን።
ልደቴ።
መሀል ላይ አትግቡ። መሀል ላይ አትግቡ።
ጥያቄና መልሱ ደቂቃ ይሁንላችሁ።
እሺ።
10 ደቂቃ።
5 ደቂቃ ከፍ ይበል፣ 5 ደቂቃ ይሁን። አኬ እንደፈለገ actually።
10 ደቂቃ።
ይቻላል። የትኛውም ደቂቃ ይቻላል። በቃ ወይ እንትን average አድርግለት።
10 ደቂቃ።
ኤፍሬም 5 ስላለ በ5ና በ10 መካከል 7 አድርገው በያ።
7።
No, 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 no.
7።
አንተ እንደተመቸህ አኬ። እኔ እንዳይበዛ ይበዛል ወይ ብዬ ፈርቼ ነው እንጂ እንደፈለገ።
አሪፍ ነው እኮ 10 ነው አሪፍ።
በቃ እሺ።
እንትን
10 በደንብ ሀሳብ ይገለጽበታል። ቀጥል። ማን ነው ተረኛ ጠያቂ?
አይ እኔ ነኝ I think አይደለ?
Okay፣ አዎ። አኬን መልሰው።
አኬ መለስ፣ አኬ መለስ።
አኬ መልስ።
እሺ፣ moderator ነው ያስወረደኝና screenshot አድርጌዋለሁ። Moderator ኦች ተው።
ንገር፣ moderator ኡ ንገርና ከ moderator ነት ይነሳ።
አንሳ ወይ ጠቅላላ አንሳ moderator።
አልተጻፈልኝም። አይ ችግር የለም። አይ no, no, no፣ እንደታነሱት ሳይሆን moderator ኦች ተው ነው። Screenshot አድርጌዋለሁ፣ ግን moderator disconnect አድርጓል ነው የሚለው፣ ስሙን እዚህ ላይ አልጻፈልኝም።
Moderator ነው የሚለው አይቼዋለሁ። እኔ moderator እንደዚህ አይነት ነገር አታርጉ።
Okay፣ አይተዋል አንተ።
የሁሉንም moderator ሲሳንሳ እንደዛ ካረጉ
አንሳ።
አነሷለሁ። የሁሉንም ባነሳው እየሄድኩ ነው። በቃ እሺ።
በቃ አንሳ፣ የሁሉንም አንሳ።
አይ
እሺ ጥያቄ ወደ ሀሳባችን እንግባ።
Okay፣ ወደ ሀሳቡ እንግባ። By the way አሁን ማስወጣት ምናምን እንትን ከተባለ ሰዓት ከተጀመረ በኋላ ያበለሻሻልና ብታርፉ ጥሩ ነው። ውይይቱ ለማይቋረጥ ነገር ሰዓታችን አንብላ። ኤፊ ቀጥል።
እሺ አስጀምረው። አኬ ደጋግሞ ለራሱ ሀሳብ የጠመዘዛት ጥቅሳለች። ስለዚህ እሷ ላይ እሄዳለሁ። እንደው አይቆጨኝም። ይሄን እዚህ ላይ ነው ውይይታችንም የኔና ያኬ የሚያልቀው ብዬ አምናለሁ። አኬ በደንብ ተዘጋጅ። ገላትያ 3 ላይ መጣው እንደዚህ የሚል ቃል አለ። ገላትያ 3 26 በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። ናችሁና እንደሆንን እየነገረን ነው። ምን የእግዚአብሔር ልጅ። እሺ በክርስቶስ ኢየሱስ የእግዚአብሔር ልጅ የሆን ነው በምንድን ነው አኬ?
እሺ፣ አምነን በመጠመቅ።
Okay፣ እዚህ ጋር ጥምቀት የሚል ነገር አለ።
አዎ፣ ቀጣይ ላይ ቀጣዩ immediate ቀጣይ verse ኡ እሱን ያብራራልሃል። በምን መልኩ በምን መልኩ ይቻላል፣ ጠይቀኝ።
አሁንም ጥያቄን ደግሜ እጠይቃለሁ። 26 ነው ድጋሜን ጠይቄ እጠይቃለሁ። ጥምቀት የሚል ነገር ካነበባችሁ ከኔ ጋር አብራችሁ አንብቡ።
26
1000 ሰዎች እንደዚህ የሚል ቃል አለ።
ቁጥር 26 ላይ
በእምነት በኩል አለ። ቆይ እንደዚህ አለ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። Okay፣ የእግዚአብሔር ልጆች ናችሁና። በክርስቶስ ኢየሱስ የእግዚአብሔር ልጆች የሆንነው በምን በኩል ነው? Okay፣ በምን በኩል ነው የሚለው?
አሁን እንግዲህ ቁጥር 26 ላይ የተጠቀሰችዋን ቃል ብቻ ንገረኝ ከሆነ ቁጥር 26 ላይ እምነት ይላል። ቁጥር 27 ላይ ደግሞ ጥምቀትን ያመጣል። አየህ አንተ አሁን አንድ ጥቅስ ቀጣዩን ጥቅስ ራሱ አታሳዩኝ እያልክ ነው። ይህ ጤናማ አካሄድ አይመስለኝም ኤፍሬም።
አሁንም ደግሜ ልመጣ ነው። አሁን dash ሙላ ነው እየተጠየኩት ያለው። በነገራችን ከባድ ጥያቄ አይደለም፣ ምዕመናን ግን እየመለሰው አይደለም በትክክል። አሁንም ደግሜ ጠይቀዋለሁ። የትም አልሄድም። እንደዚህ ይላል፣
ስትጠይቀኝ ጥቅሱ ላይ mention የተደረገውን ብቻ ንገረኝ ነው ወይስ ጠቅላላ ቴዎሎጂውን ነው?
እንደዚህ ይላል፣ እንደዚህ ይላል። የእግዚአብሔር ቃል ነው። የእግዚአብሔር ቃል እንደዚህ ይላል።
በሚገባ yes።
በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። በምን በኩል ነው ሁላችንም በክርስቶስ ኢየሱስ የእግዚአብሔር ልጆች የሆንነው?
እሺ፣ አንድ አሁን 30 ሰከንድ ስጠኝ። አረ 20 ሰከንድ። ቁጥር 26 ላይ እንዲህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። እዚህ ጥቅስ ላይ የእግዚአብሔር ልጆች ናችሁ ሲል በምን በኩል ብሎ ገለጸ? በእምነት በኩል። Okay፣ እንዴት? ቁጥር 27 ያብራራል። አንተ ያኛውን ጥቅስ አታሳዩኝ እያልክ ነው። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ አንዴ አንዴ አንዴ
አልጠየኩም፣ አልጠየኩም። አስቁም ያለው 27ን አልጠየኩም። አስቁም ያለው ነው። አስቁም ያለው የኔ ሰዓት ነው።
እና እንደዚህ አይደረግማ።
የኔ ሰዓት ነው።
ቀጣዩ ይኸውልህ ሰነፍ እኮ ችግር የለም።
የኔ ሰዓት ነው። የኔ ሰዓት ነው። አስቁም ያለው የኔ ሰዓት ነው። አስቁም ያለው ስማኛ፣ ተከራከረኝ
አዎ፣ አሁን የአንተ ሰዓት ሲሆን እኮ የአንተ የመጠየቂያ የኔ ደግሞ የመመለሻ ሰዓት።
እኮ እኮ በቃ እንዴ እኔ ሳስቆም እየተመለሰ አይደለም ማስቆም እችላለሁ።
እሺ እሺ፣ አይ ቀጣይ ጥቅስ አታሳዩኝ አትበል ብዬ ነው።
እንደዚህ ማለት እችላለሁ። እሺ አሁን 1000 ክርስቲያኖች አሉ እንደዚህ አነበቡ።
እሺ ቀጥል።
ገላትያ 3 ላይ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ሚል አነበቡ። ስለዚህ ኤፍሬም ባለ ጊዜ በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጅ ሆኛለሁ ማለት ይችላል። አኬ?
በሚገባ ትችላለህ። ብቻ ጥምቀትን በሚያገል መልኩ አይሁን እንጂ ምንም ችግር አንዴ፣ ምንም ችግር አዎ፣ ጥምቀትን አታግል ብያለሁ።
ሃሌሉያ። በቃ እችላለሁ። በቃ ስለዚህ እሺ እችላለሁ።
ቆይ አንዴ ክርክርህ፣ በነገራችን ላይ ክርክራችን እኮ በእምነት በኩል ነው አይደለም የሚል ሳይሆን የክርስቶስ ሳልሆን በፊት እድናለሁ የሚል ነው።
በቃ 27 ላይ ልሂድ። 27 ላይ ልሂድ።
ግን አላገኝም።
በቃ 27 ልሂድ። 27 ላይ ልሂድ።
ቀጥል።
Already እንዴ ድኜማ የእግዚአብሔር ልጅ ሆንኩ እኮ፣ በእምነት በኩል የእግዚአብሔር ልጅ ሆንኩኝ። አብረን እኮ አመንን እኮ።
የክርስቶስ እኮ የክርስቶስ ሳልሆን በፊት ነው የዳንኩት የሚል ጥቅስ የለም።
አመንን እኮ። ቆይ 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 ቆይ፣ 27 ላይ መጣን።
ችግር የለም። ቀጥል።
27 ላይ የአንተ የምትፈልገው ጥቅስ ላይ መጣን። ከዛ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። Okay፣ እነዚህ ከክርስቶስ ጋር አንድ የሆኑ ዘንድ የተጠመቁት ከላይ በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጆች የሆኑት ናቸው።
በፍጹም እንደዛ አይልም። ልጆች የሆናችሁ ተጠመቃችሁ አይልም።
ኦ በፍጹም እሺ፣ በነገር እሺ፣ በፍጹም አልክ።
ያለው ምንድን ነው? አንድ እንጂ ወከባህ እኮ አንዳንዴ አንድ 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 አንድ
እሺ፣ ስለዚህ መጽሐፍ መጽሐፍ ቅዱስን ጣልከው፣ መጽሐፍ ቅዱስን ጣልክ። አሁንም ደግሜ ቆይ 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 አንዴ አትበል፣ የኔ ሰዓት ነው። ቆይ ድጋሜ ልጠይቅህ፣ ድጋሜ ልጠይቅህ እፈልጋታለሁ።
Okay፣ መጽሐፍ ቅዱስን ጣልከው አልክ፣ ግን
እቺን ድጋሜ ልጠይቅህ፣ ድጋሜ ልጠይቅህ፣ መጽሐፍ ቅዱስን ጣልከው እንጂ ፈጽሞ።
ምን ልጆች የሆኑ ልጆች ልጆች የሆናችሁ ተጠመቃችሁ የሚል ጥቅስ ያሳያል።
ቆይ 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 ቆይ፣ እንደዚህ ይላል፣ እንደዚህ ይላል፣ የእግዚአብሔር ቃል እንደዚህ ይላል።
የለም።
የእግዚአብሔርን ቃል ላንብብ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። ሃሌሉያ! የእግዚአብሔር ልጆች ናችሁ። በምን በኩል? በእምነት በኩል። ስታምን ነው የእግዚአብሔር ልጅ የምትሆነው። Okay፣ የኤፍሬም ትምህርት ሃሌሉያ። ከዛስ 27 ላይ ከክርስቶስ ጋር ይሄን ጥያቄን ስማኝ፣ ጥያቄን ስማኝ።
አንዴ አንዴ ቆይ ቆይ እሺ፣ ቆይ አንዴ ይቅርታ ጥያቄ
27 ላይ ከክርስቶስ ጋር፣ ኧረ ጥያቄን ስማኝ እንዴ፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ይላል። ስለዚህ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና የተባሉት እዛው 26 ላይ አንድ ቁጥር ከፍ ብሎ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጅ ሆናችኋል የተባሉት ናቸው አይደሉም?
እሺ፣ በአንተ እምነት ሰው የክርስቶስን ሳይለብሰው ራሱ የእግዚአብሔር ልጅ ይሆናል፣ ከጌታ ጋርም አንድ ሳይሆን የእግዚአብሔር ልጅ ይሆናል የሚል የፕሮቴስታንት የማያውቀው ትምህርት ጥያቄው እኮ ነው።
ጥያቄ። ስለዚህ አትመልስም፣ ጥያቄን አታውቅም።
ቆይ አንዴ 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 ለፖለቲካ አይደለም።
ስለ ፖለቲካ ነው ብቻ ነው የምትችለው፣ ጥያቄ መመለስ አትችልም።
ቆይ አንዴ reveal ላደርግህ ልገልጥህ ቆይ አንዴ እንደ እግዚአብሔር ቃል ልገልጥህ ስለሚገባ እኮ ነው።
እሱ ፖለቲካ በራስህ ሰዓት ነው የምትሰራው። አሁን ጥያቄና መልስ ነው፣ መልስ ጥያቄ።
አየህ በጣም አካሄድህ ጥሩ ስላልሆነ አንዴ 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 ቁጥር 27 ላይ ቁጥር 26ን እያብራራው ነው more ያለው በምን መልኩ?
ፕሮቴስታንቶች እንደዚህ ነው፣ ፕሮቴስታንቶች እንደዚህ። ይኸው የተጠየቀው መልስ፣ የእግዚአብሔር ቃል እየተጠየቀ እኮ ነው። ቆይ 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 ጥያቄን ስማ።
አንዴ ኧረ እባክህን ጠየከኝ እኮ አንዴ ኧረ አንዴ በጌታ ቆይ አንዴ እኮ እያብራራው ነው።
አይደለም ጥያቄ ለፖለቲካ አይደለም ጊዜ የሰጠው ለጥያቄ ለመጽሐፍ ቅዱስ ጥያቄ።
እባክህን broski አንዴ አንዴ
ስለዚህ ቆይ እኔ እናንተ ምን ተማመንን? ቆይ አኬ እኔ እናንተ ምን ተማመንን?
ቀጥል። እሺ አውራ አውራ።
እኔ እናንተ ምን ተማመንን? ከክርስቶስ እንደዚህ የሚል ቃል ተማመንን። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና የሚል ቃል አገኘንና በክርስቶስ ኢየሱስ የእግዚአብሔር ልጆች የሆኑት ማን ናቸው? በምንድን ነው አልን? በእምነት በኩል አልን። በእምነት በኩል ነው። ጨረስን። በቃ በእምነት በኩል ማለት ክርስቶስን በማመን የእግዚአብሔር ልጆች ሆነናል። ሃሌሉያ አምናሃል። እሱ 27 ላይ ምን ይላል? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ቃል አገኘን።
ራስህ አውርተህ ሂድ። እሺ ቀጥል።
ከዛስ እኔ ምን ጥያቄ ጠየኩ? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል የተባለው በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ የተባሉት ናቸው ወይስ አይደሉም ነው የኔ ጥያቄ። ፖለቲካውን ትተመልሰ ይሄንን።
እሺ አንዴ ቁጥር 26 ላይ በክርስቶስ ኢየሱስ በኩል የእግዚአብሔር ልጆች ናችሁ የሚል አለ። በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይላል። ይህንን ሲያብራራው ቁጥር 27 ላይ በምን መልኩ ያስቀምጠዋል? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስ ኢየሱስን ለብሳችሁታልና ይላል። ለምንድነው የእግዚአብሔር ልጆች የሆንነው? የእግዚአብሔር ልጆች የሆንነው ከጌታ ጋር አንድ በመሆናችን ምክንያት ነው። ጌታ የእግዚአብሔር ልጅ ነው። እናንተ ደግሞ የእግዚአብሔር ልጆች የሆናችሁት እንዴት ነው?
ከጌታ ኢየሱስ ጋር አንድ በመሆን።
አይልም አይልም። በቃ
አንዴ አንዴ ቆይ፣ አንዴ አንዴ እኮ
በቃ በቃ የኔስ ጥያቄና ሰዓት ነው። No, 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 no፣ በቃ በቃ የኔ ጥያቄ መቼም አትመልሰውም፣ መቼም አትመልሰውም።
በቃ እንዳይሰማ ነው። መልሱ እንዳይሰማ ነው።
ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ።
መልሱ ለትዮባ please።
አስጀምረው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ አልፏልና እነሆ ሁሉም አዲስ ሆነዋል አለ ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ 5:17 ላይ። አኬ ቅድም ይህንን አነበብክና ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል አልክልና በክርስቶስ የሚሆነው አምኖ በመጠመቅ ነው የሚል ቃል ተናገርክ። እውነት ውሸት?
በሚገባ of course።
ስለዚህ ኤፍሬም ምንድን ነው ያለው? በክርስቶስ አምኖ ከዛ በኋላ ሰው በክርስቶስ የሚሆነው አምኖ የዳነ ሰው ነው አለ ኤፍሬም። ይሄ የኔ ትምህርት አይደለም ወይ? አሁን ከየት መተህ ታጠፍክ?
ወዳጄ ቆይ አንዴ። ሰው አዲስ ፍጥረት መዳን ነው አይደል? አዲስ ፍጥረት መሆን መዳን ነው።
ሰው ይታዘበኛል አትልም? እሺ ሌላ ጥያቄ።
ቆይ አንዴ፣ አምኖ ሲጠመቅ ነው የሚለውን የእኔ እምነት ነው ካልከኝ እሰየው፣ እግዚአብሔር ያዝልቅልህ።
No, no, no፣ ኧረ በኢየሱስ ቆይ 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 ቆይ፣ no፣ ጥምቀቱም ያንተ ነው። ጥምቀት ያልከው አንተ ነህ።
አሁን ደግሞ ያንተ ነው አልክ። አምኖ ሲጠመቅ ነው ብለኸኛል አልከኝ።
ጥምቀት ያንተ ነው። ቆይ ቆይ፣ ሌላ ሌላ ነገር No No No፣ የኔ ጥያቄ ሰዓት እኮ ነው።
ቆይ አንዴ፣ ቆይ ቆይ እያልክ ዝም ብለህ ብቻህን አታወራ። ቆይ ቆይ አንዴ፣ ቆይ ቆይ ቆይ፣ የአንተ ጥያቄ ሰዓት ማለት እኮ ይኸውልህ 10ሩን ደቂቃ ዝም ብለህ ትጠይቃለህ።
ጥያቄ ተቀበል። ሌላ ጥያቄ
ምላሽ አትፈልግም ማለት አይደለም። አየህ ምላሽ ሲኖር ምላሽ ሲሰጥ አንተም ትጠቀማለህ።
ምላሽ የለህም አንተ ለምን ሌላ ነገር እኮ ነው የምታወራው እኮ።
ቆይ አንዴ በምላሽ ውስጥ ቆይ አንዴ እባክህን እባክህን አታጨቃጭቀኝ። በምላሽ ውስጥ አንደኛ ጌታ አንተንም ይረዳል፣ ህዝቡንም ሊረዳ ሊያግዝበት ይችላል። ስለዛ ምላሽ ለመስማት ሞክር። ከፈለክ ደቂቃውን አስቆመህ እኮ አንዴ ቆይ አንዴ ይኸውልህ ደቂቃው እኮ እየቆመልህ ከፈለክ መመለስ እችላለሁ።
ኧረ እባክህ ተው፣ አንተ ምን ትመልሳለህ? ፖለቲካ ነው የምትሰራው። አሁንም ደቂቃ እያለቀ ነው። ጥያቄ ልጠይቅ፣
እኔ ለደቂቃው እኮ ጭንቅ የለብኝም። ስለዛ በተቻለ አቅም ጠይቀህ መልስ ስማ።
ጥያቄ ልጠይቅ፣
አዲስ ፍጥረት መሆን መዳን ነው አይደለም? ነው አይደል?
ጥያቄ ልጠይቅ።
Okay። ስለዛ መልስ አትፈልግም ማለት ነው። ቀጥል እንግዲህ።
ቆይ አንዴ አንዴ ኤፊ አሁን ካወራህ በኋላ ኤፊ ቆይ አንዴ አቁሜዋለሁኝ።
Okay እሺ። ሰዓቴን ዝም ብለህ እየበላህ ቆይ ቆይ
አንዴ አሁን ካወራህ በኋላ አኬ ምላሽ ሰጠህ።
አቆምከው?
አሁን ላወራኸው ኤፊ
አዎ በቃ የምፈልገውን አስብየዋለሁ።
ምን አለ? እኔ አሁን ምንም ሲናገር አልሰማሁትም።
ምን አገባህ አሁን አንተ ሁለተኛ ተወያይ ሆነህ ትገባለህ እንዴ ውይይት ላይ እንዴ?
ቆይ አንዴ ቆይ አየህ አሁን
አይ እኔ እኮ ዳኛ ሆኜ ሰዓት እየያዝኩ ነው።
እኔ የምፈልገውን አስብየዋለሁ already። በክርስቶስ ቢሆን የተባለው አምኖ የተጠመቀ ሰው
የምታረገውን
ኢዮባ
ነው አለ።
የታዘብኩትን እየነገርኩ ነው ኤፊ፣
No, no, no፣ ምን
የምፈልገውን
የታዘብኩትን እየነገርኩ ነው።
ትታዘባለህ አንተ? ምን ትታዘባለህ አንተ?
የምፈልገውን አንዴ አንዴ please guys የምፈልገውን አስብየዋለሁ ስለሆነ እያለ ያለው ወንድማችን ኤፍሬም በቃ Motive ን እናውቃለን።
ምን ትታዘባለህ? አዎ አዎ፣ የምፈልገውን አስብያለሁ። አዎ የምፈልገውን አስብያለሁ።
መልስ አልፈለገም። እሱ የሚፈልገው ለማስባል ነው ጥረት እያደረገ ያለው።
በቃ አስብያለሁ።
የትም አይሳካለትም፣ የትም አይደርስም።
እኔ ጋር ለመቃረን ፈልገህ ነበረ ገብተህ እኔ ውስጥ ተቀረቀርክ እኮ የእኔ ትምህርትን ነው።
ቀጥል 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 ቀጥል
ቀጥል ቀጥል ቀጥል።
ኢዮባ ደቂቃውን እንትን አድርጎ ኤፊ ቀጥል።
አስቀጥለው።
እሺ ቀጥል ኤፊ።
Okay አሁን አንተ ያነሳቸውን ጥቅሶች ነው እያሳደድኩ ማነሳው ማለት ነው። በነገራችን ላይ ዮሐንስ 1 ላይ ሄጃለሁ። ዮሐንስ 1 ላይ 12 ላይ እንደዚህ የሚል ቃል አለ። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። የእግዚአብሔር ልጆች የሆኑ ዘንድ ስልጣን የተሰጣቸው ለማን ነው?
ጌታ ኢየሱስን ለተቀበሉት።
Okay። ስለዚህ ጌታ ኢየሱስን ሰው ሲቀበል የእግዚአብሔር ልጅ ይሆናል።
ይህም የኤፍሬም ትምህርት ነው በለኝ።
ሃሌሉያ።
ሃሌሉያ።
ስለዚህ
ኧረ ይመችህ እና እኔ ታደለ ጌታ
ጥምቀት የሚለው ነገር ጥምቀት ለልጅነት የሚለው ነገር አንደኛ ፈረሰ፣ ሁለተኛ ደግሞ እንደገና ቅድም ሲያወራ የነበረው በክርስቶስ ኢየሱስ ሲሆን ነው አንድ ሰው የሚድነው የሚለውም ፈረሰ፣ ፈራረሰ እንጂ በጭ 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 አሁን ነው በቃ አሁን ጨርሻለሁ።
አይ ኤፍሬም
እየዋ ምንም ጥያቄ የለኝም። ተባረክ።
አይ ደስ ይላል።
ፈረሰ። አሁን ጠይቅ
እንደ ቀልድ ያው funny ጥሩ ነው።
ጠይቅ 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 ጠይቅ፣ ችግር የለውም።
እሺ ኧረ 20 ሰከንዷን ቢያንስ ትንሽ ትንፋሽ እንኳን ውሰድባትና ትመልሳለህ።
ኧረ ምንም ችግር
የምትጠየቀው እረፍት
ሃሌሉያ በል
በቃ እኮ
አድርግበት፣
ሃሌሉያ በልባት።
በእግዚአብሔር ልጅ የሚሆነው ሰው በክርስቶስ በማመን ነው እኮ አልክ።
እረፍት አድርግበት። አስራ ምናምን ሰከንዷን
ጌታን ሲቀበል ሰው የእግዚአብሔር ልጅ ይሆናል አልክ እኮ። በቃ በጭ በጭ ነው እዚህ ጋር የሚባለው።
ትክክል ነው።
ቅዱሳን በጭ በጭ አድርጉ፣ በጭብጨባ ማለት ነው።
ኧረ እኔ እንደዛ ነው ኤፍሬም ወንድሜ፣ እኔ እንደዛ ነው የማምነው። ሰው ክርስቶስን ሲቀበል የእግዚአብሔር ልጅ ይሆናል ብዬ ነው የማምነው። ጌታን የሚቀበለው በእምነት በጥምቀት ነው።
በቃ ጨርስ።
እሺ
እሱ በእምነት ጥምቀት ያው ከኋላ ኪስ የጨመርካት ነች።
አይ okay
እሺ ቀጥሉ ቀጥሉ
ጀምር አኬ።
እሺ ገላትያ ጋር ልመልስህና ገላትያ 3 ላይ ቅድም ስጠይቅ የነበረ ቁጥር 26 ላይ እንዲህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል።
ቀጥሉ።
በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ካለ በኋላ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ይላል። ከጌታ ጋር አንድ ሳትሆን በፊት የእግዚአብሔር ልጅ መሆን ትችላለህ?
ይኸው እዚህ ጋር እኮ በክርስቶስ አንድ ናችሁ ካለ በኋላ ነው ከክርስቶስ ጋር አንድ ትሆኑ ዘንድ ያለው።
ከጌታ ጋር አንድ ሳትሆን በፊት የእግዚአብሔር ልጅ መሆን ትችላለህ?
የእግዚአብሔር ልጅ ነህ ካለ በኋላ ነው አንድ አንድ ትሆን ተጠምቀሃል የሚለው።
ወዳጄ ጥያቄን መልስልኝ። ከጌታ ጋር አንድ ሳትሆን በፊት የእግዚአብሔር ልጅ መሆን ትችላለህ? አትችልም?
የእግዚአብሔር ልጆች ናችሁና ካለ በኋላ ነው አንድ ትሆኑ ዘንድ ያለው። ስለዚህ ስለዚህ የእግዚአብሔር ልጅ የሆንኩት በእምነት በኩል ሳምን የእግዚአብሔር ልጅ
ስለዛ ኤፍሬም አይደለም። እኔ አይ በምንድን ነው ሳይሆን ያልኩ ኤፍሬም፣ ቆይ አንዴ፣ ከጌታ ጋር አንድ ሳትሆን በፊት የእግዚአብሔር ልጅ መሆን ትችላለህ አትችልም?
የእግዚአብሔር ልጅ ስለሆንኩ ነው ከጌታ ጋር አንድ የሆንኩት። የእግዚአብሔር ልጅ ሳልሆን እንዴት ከጌታ
ስለዛ ከዛ በፊት ነው ማለት ነው። ስለዛ ቆይ አንዴ፣
የእግዚአብሔር ልጅ ስሆን ከጌታ ጋር አንድ እሆናለሁ።
አንዴ፣ ከጌታ ጋር አንድ ሳትሆን በፊት የእግዚአብሔር ልጅ ትሆናለህ። የእግዚአብሔር ልጅ ስትሆን ደግሞ ከዛን ከጌታ ጋር አንድ ትሆናለህ። እንደዛ ከሆነ የእግዚአብሔር ልጅ የሆንከው በጌታ በኩል አይደለም ማለት ነው።
የአንተ ትምህርት ነው። ቀጥል።
ማለት ቆይ አንዴ እባክህን ዝም ብለህ
የራስህ ትምህርት። እኔ ለአፌ የሚወጣውን ነገር እጠነቀቃለሁ። ከአፌ የሚወጣውን ብቻ ነው የሚያዘው።
አንዴ ስለዛ እሺ፣ ይኸው የምትጠነቀቅ ከሆነ አንዴ ለመጨረሻ ጊዜ እዚች ጋር ልጠይቅህና መልስ። ይኸው ህዝቡም እየሰማ ስለሆነ ማለት ነው። አጭር መልስ ነው እሺ የምትሰጠኝ። ካልሰጠኸኝ ያው ህዝቡ ነው የሚታዘበው፣ እኔ አልፈሃለሁ ከይቅርታ ጋር ማለት ነው። ከጌታ ጋር አንድ ሳትሆን በፊት የእግዚአብሔር ልጅ መሆን ትችላለህ አትችልም? እችላለሁ ወይም አልችልም? ከጌታ ጋር አንድ ሳትሆን በፊት።
እችላለሁ አልችልም ሳይሆን ይኸውልህ እንዲህ ይላል መጽሐፉ፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ካለ በኋላ ከክርስቶስ ጋር አንድ ትሆኑ
ስለዛ የለህም፣ ዝም ብለህ ሰዓት መጨረስ ነው። እሺ ቀጣይ ጥያቄ።
ታመን ነው።
አንዴ ገላትያ 3 ላይ እዛው ላይ ማለት ነው።
ገላትያ
ከላይ ከፍ እዛው ገላትያ 3 ላይ ከፍ ብሎ ደግሞ እንዲህ ይላል ቁጥር 16 ላይ፣ ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮቹ አይልም፣ ስለ አንድ እንደሚነገር ግን ለዘርህም ይላል፣ እርሱም ክርስቶስ ይላል። Okay፣ ዘር ተብሎ የተነገረው ክርስቶስ ነው አይደለ? እዚህ ጋር።
አዎ።
እሺ፣ አሕዛብ የሚባረከው በዚህ በአንዱ ዘር በክርስቶስ ነው አይደለም?
ነው፣ ትክክል፣ እውነት።
ስለዛ በመባረክ ውስጥ የአብርሃም ዘር መሆን አለ የለም?
አለ፣ እውነት ነው።
የአብርሃም ዘር ለመሆን አስቀድመህ የክርስቶስ መሆን አለብህ የለብህም?
የአብርሃም ዘር ለመሆን የክርስቶስ መሆን አለብህ ነው እያልከኝ ያለው?
አስቀድመህ የክርስቶስ መሆን ማለት የክርስቶስ ስትሆን ነው የአብርሃም ዘር የምትሆነው ወይስ የክርስቶስ ከመሆን በፊት የአብርሃም ዘር ወይም የአብርሃም ልጅ መሆን ትችላለህ?
አይ፣ በክርስቶስ በኩል ነው እንጂ ምንድን ነው?
ስለዚህ በክርስቶስ በኩል ማለት የክርስቶስ ስትሆን ማለት ነው አይደለ?
ክርስቶስ ስትሆን፣ ያ ጌታ ኢየሱስን ስታምንና ስትቀበል ማለት ነው።
እኮስ አዎ፣ የክርስቶስ ስትሆን ማለት ነው።
ጌታ ኢየሱስን ስትቀበል።
እኮስ የክርስቶስ ስትሆን ማለት ነው ወይስ?
ክርስቶስ ስትሆን ማለት በክርስቶስ ኢየሱስ አምነህ ስትቀበል ማለት ነው።
አዎ፣ የክርስቶስ መሆን ማለት ጌታችንን አምኖ መቀበል ነው። በጣም ደስ
አምነህ ስትቀበል የክርስቶስ ትሆናለህ።
የክርስቶስ መሆን ማለት ይሄ ነው።
አምነህ ስትቀበል የክርስቶስ ትሆናለህ። ያ።
የአብርሃም ዘር የምትሆነው መቼ ነው? የክርስቶስ ሳትሆን በፊት ወይስ የክርስቶስ ስትሆን?
ነው፣ ክርስቶስን አምነህ ስትቀበል።
የክርስቶስ ስትሆን ነው አይደለም? ይህንን
ክርስቶስን አምነህ ስትቀበል። ያንተን ዕቃ ፊደል አፌ ላይ ልታስቀምጥ ትፈልጋለህ?
በጣም በሚያስገርም ሁኔታ ይህ ፊደል የኔ ፊደል አይደለም፣ የአባታችን የቅዱስ ጳውሎስ ነው።
ያ እኮ።
ቁጥር 29 ላይ እንዲህ ይላል፣ እናንተ የክርስቶስ ከሆናችሁ ይላል፣ እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ።
ክርስቶስን
አሁን ሃሌሉያ በልልኝ።
ታዲያ ትክክል ነው።
እሺ ቢያንስ የአንተን ቃል አፌ ላይ ልታስቀምጥልኝ ነው ብለህ ስትሸሸው የነበረውን ቃል ቅዱስ ጳውሎስ ብሎታል።
እኔ ያልኩትን ነው አይደል እኔ ያልኩትን ነው
እሺ እንቀጥላለን፣ እንቀጥላለን። ቆይ ቆይ አንዴ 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 እንቀጥላለን።
ታዘበኛል አትልም እንዴ? ምንም ስታጣ ዝም ብለህ ራስን
የክርስቶስ
መደሰት ጀመርክ እንዴ? ራስህ በራስህ።
አንዴ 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 ቆይ አንዴ አንዴ፣ የክርስቶስ የሚለውን እንደው አልጠቀምም፣ እንደው እሱን ነገር አልጠቀምም፣ ያንተን ቃል አፌ ላይ አታስቀምጥ ስትል ስለነበረ ጳውሎስ ስለተናገረ ይህንን አመጣ።
ጳውሎስ የሚለውን ነው እኔ የተናገርኩት።
አንዴ አንዴ
የክርስቶስ ስትሆን ነው የአብርሃም ዘር የሚለውን።
ቆይ አንዴ፣ ምንም በቃ የለህም እኮ አሁን እኮ አየን፣ ምንም መልስ የለህም። ገላትያ ላይ ምንም ነገር የለም።
በፖለቲካ ነው የምትድነው። አኬ ዛሬ ችግር የለም።
እሺ ጌታ ኢየሱስን ቆይ አንዴ፣ ችግር የለም። እሱን በኋላ ብቻህን ስትሆን ትለዋለህ። ማስተዛዘኛውን በኋላ ብቻህን ሆነህ ክርስቶስን ቆይ አንዴ፣ ክርስቶስን ሳትለብሰው የጌታ መሆን ትችላለህ?
እያስተዛዘንኩ ነው እንጂ ክርስቶስን ሳትለብሰው የጌታ መሆን ትችላለህ?
ይቅርታ፣ የእግዚአብሔር ልጅ መሆን ትችላለህ? Sorry።
የእግዚአብሔር ልጅ ስትሆን ነው ክርስቶስን የምትለብሰው።
ስለዛ የሚቀድመው የእግዚአብሔር ልጅ መሆን ነው ክርስቶስን ከመልበስ።
የእግዚአብሔር ልጅ ስትሆን ክርስቶስን ትለብሳለህ።
ስለዛ የሚቀድመው የእግዚአብሔር ልጅ መሆን ነው ማለት ነው የክርስቶስን ከመልበስ። ስለዛ የእግዚአብሔር ልጅነትን ያገኘው በክርስቶስ በኩል አይደለም ማለት ነው። በማን በኩል አገኘው ታዲያ?
ኢየሱስን በማመን። አብረን አነበብን እኮ ጌታ ኢየሱስን
እኩስ በክርስቶስ በኩል ነው። አሁን ቁጥር 26 ላይ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይላል አይደለም?
አዎ።
በክርስቶስ ኢየሱስ የእግዚአብሔር ልጆች ከሆንን ከክርስቶስ ጋር አንድ ሆነ ነው። እንዴት ነው አሁን በክርስቶስ የእግዚአብሔር ልጅ ሆንከው? ከጌታ ጋር አንድ ሆነ ነው የእግዚአብሔር ልጅ ሆንከው? ምክንያቱም ኢየሱስ ነው የእግዚአብሔር ልጅ
ጌታ ኢየሱስን ስትቀበል የእግዚአብሔር ልጅ ትሆናለህ። አብረን እኮ መለስን
እኩስ ከጌታ ጋር ስለዛ እንጂ ከጌታ ጋር አንድ ስትሆን አይደለም።
ነው። አምነህ ስትቀበለው በቃ አንድ ትሆናለህ ከእሱ ጋር።
አንድ ትሆናለህ። እሺ ጥሩ። አሁን አምነህ ስትቀበል ከጌታ ጋር አንድ ትሆናለህ።
አምነህ ስትቀበል
ስለዚህ የእግዚአብሔር ልጅ ትሆናለህ ማለት ነው።
አዎ፣ የእግዚአብሔር ልጅ ስትሆን የክርስቶስ ትሆናለህ።
በቃ ተው፣ የዚህን አልከተንተባተብክ በቂ ነው።
ትገለብጠዋለህ።
ሁለተኛ ቆሮንቶስ ምዕራፍ 5 ላይም ስንሄድ እንደዚህ
ምንም ስታጣ ዝም ብለህ rude መሆን ጀመርክ። አየህ፣ Okay፣ ማይቸግር ሳይቸግር ራስን ወጥመድ ውስጥ ከተህ አሁን እየተንፈራፈርክ ስነ ምግባርህን እያበላሸ
ና አንዴ ችግር የለም ኤፍሬም ኤፍሬም ችግር ና ና ቆይ ኤፍሬም አንዴ ና አንዴ አንዴ ችግር የለም፣ ችግር የለም ኤፍሬም፣ ችግር እንደፈለክ ተናገረኝ፣ ችግር የለም።
Rude
ና ሁለተኛ ቆሮንቶስ ምዕራፍ 5 ላይም በክርስቶስ ኢየሱስ አዲስ ፍጥረት ነው፣ ማንም ቢሆን በክርስቶስ ኢየሱስ አዲስ ፍጥረት ነው ይላል አይደለ?
አዎ።
እሺ፣ በክርስቶስ ኢየሱስ አዲስ ፍጥረት ነው። አዲስ ፍጥረት መሆን ማለት መዳን ነው አይደለም?
አዲስ ፍጥረት መሆን መዳን ነው የሚለው፣ ያው በክርስቶስ ኢየሱስ አዲስ ፍጥረት ነው የሚለው በክርስቶስ አምነህ ስትድን አዲስ ፍጥረት ትሆናለህ። አንተም እኮ አልከው።
አንዴ ከዳንክ በኋላ ነው አዲስ ፍጥረት የምትሆነው እያልክ ነው ደግሞ አሁንም ጭራሽ አዲስ ፍጥረት መዳን ምንድን
ታዲያ አዲስ ፍጥረት ሳትድን አዲስ ፍጥረት ትሆናለህ እንዴ? እንዳትጠራጠር።
አንዴ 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 ቆይ አንዴ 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 ቆይ አንዴ ቆይ ወዳጄ፣ ስለዛ አዲስ ፍጥረት ሳትሆን meaning አዲስ ፍጥረት ማለት ክርስቶሳዊ መሆን ነው፣ ያስማማናል አይደል?
ድነህ ነው። ይሄ ልድገምልህ፣ ልድገምህ። ገርሞህ አይደል ፈገግ ያልከው? ስትድን ነው አዲስ ፍጥረት የምትሆነው። አዎ፣ ምንም ጥያቄ የለም።
ክርስቶሳዊ ሳትሆን በፊት ትድናለህ ማለት ነው።
ስትድን ክርስቶሳዊ ትሆናለህ።
ስለዛ ከመዳን በፊት ነው ክርስቶሳዊ ማን ነው ክርስቶሳዊ ከመሆን በፊት ነው የምትድነው ኤፊ እያልክ ያለህ ወይ እንግዲህ በአንተ እምነት?
እያልኩ ያለሁት ክርስቶስ ኢየሱስን አምኖ አንድ ሰው ሲቀበል አዲስ ፍጥረት ይሆናል።
እሺ፣ አምኖ ሲቀበል አዲስ ፍጥረት ይሆናል። እኔ ይህንን እንደዚህ አልጠየቅኩም። እኔ ችግር የለብኝም ይሄ አባባል ላይ።
በቃ ስለዚህ የትምህርቴ ሁሉ እዚህ ላይ ነው የሚያጠነጥነው።
እያልኩ ያለሁት አዲስ ፍጥረት መሆን አዲስ ፍጥረት መሆን ማለት መዳን ነው አይደለም? ከሞት ወደ ህይወት መምጣት ነው አይደለም?
አዎ፣ ከሞት ወደ ህይወት መምጣት ነው። ከሞት ወደ ህይወት የምትመጣው በክርስቶስ ኢየሱስ ስታምን ነው የኤፍሬም
እሺ፣ ችግር የለም። እሺ፣ ከሞት ወደ ህይወት የምትመጣው በጌታ ስታምን ነው። ችግር የለም። እሱን አይደለም አሁን የጠየኩት።
በቃ ይሄ ነው እኔ ትምህርት ይሄ ነው።
አንዴ አንዴ ቆይ አንዴ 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 የሚያከራክረንማ ምን መሰለ፣ ከጌታ ኢየሱስ ጋር አንድ ሳል ወይም የጌታ ሳልሆን ነው ይህንን ነገር የማገኘው እያልክ ስለሆነ ይሄ መጽሐፍ ቅዱሳዊ ብቻ ሳይሆን ፕሮቴስታንታዊ ራሱ አይደለም።
ይህን አከራከረ። ይህን ከተቀበልክ ከኔ ጋር ምን አከራከረ ካለ እሱ ውሸት፣ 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 የአንተ ትምህርት ውሸት፣ የአንተ ትምህርት ውሸት፣ የአንተ ትምህርት ይሄ የኦርቶዶክስ ትምህርት ከሆነ ተቀብለናል።
For your information። አሁን ደግሞ አላልኩም ማለት ጀመርክ። ቆይ አንዴ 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 አሁን እባክህን እባክህን ልጠይቅህ እባክህን አንዴ ቆይ አዲስ ፍጥረት ቆይ አንዴ፣ አዲስ ፍጥረት ማለት ከሞት ወደ ህይወት መምጣት ማለት ነው ብለህ ከመለስክልኝ ከሞት ወደ ህይወት የመጣው በክርስቶስ ያለ ነው ወይስ አይደለም?
ዛሬ የኦርቶዶክስ ትምህርት ያላልኩትን አትበላ። የኦርቶዶክስ ትምህርት ከሆነ ንገረን። በክርስቶስ ያመነ ነው።
በክርስቶስ ያለ ነው አይደለም?
በክርስቶስ ያመነ።
እሺ፣ ሁለተኛ ቆሮንቶስ ምዕራፍ 5 ላይ በምን መልኩ ነው ያስቀመጠው? ማንም በክርስቶስ
ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። እሺ።
ስለዛ ለምንድን ነው በክርስቶስ የሆነ ነው ወይስ አይደለም ስል ይህንን የሐዋርያቱን ቃል ላለመቀበል ታግለ የራስን ቃል በክርስቶስ አመነ በክርስቶስ አሁን እንደዚህ የምትለው ለምን መሰለህ?
አብረን መልሰናል። ቅድም እኔ እናንተ አብረን ነው የመለስነው። በክርስቶስ የሚሆነው አምኖ የተጠመቀ ነው ብለህ ራስህ አውጀሃል።
ቆይ
ችግር የለውም።
አንዴ ወዳጅ አንዴ አንዴ ቆይ ምን ያወጅኩት ወንድሜ?
ራስህ አውጀሃል። ራስህ አወጅክ።
ምኑን ያወጅኩት?
ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለውን ካነበብክ በኋላ ማን ነው በክርስቶስ የሚሆነው የሚለውን በክርስቶስ የሚሆነው አምኖ የተጠመቀ ነው ብለህ እግዚአብሔር ይመስገን አውጅሃል። ቪዲዮ ይወጣል።
ቆይ አንዴ፣ ትክክል ነው። እኔ እሱን መች ካልኩኝ ኤፍሬም፣ ቆይ አንዴ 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 ቆይ አንዴ እሺ አንዴ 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 ያዘ አንዴ ያዘ ቆይ።
ትክክል ከሆነ የኤፍሬም ትምህርት ነው። በቃ ምንም ክርክር አያስፈልገንም። ለምን ትከራከራለህ ከኤፍሬም ጋር? እሺ።
ሰው አምኖ ሲጠመቅ በክርስቶስ ይሆናል፣ አዲስ ፍጥረት ይሆናል። እኔ ይህንን ነው የማምነው። ይህንን እግዚአብሔር ይመስገን ካልክበት፣ አምኖ ሲጠመቅ በክርስቶስ ይሆናል የሚለውን እግዚአብሔር ይመስገን ካልክበት አሜን ነው ብዬ አብሬ እግዚአብሔር ይመስገን ነው ልልህ የሚችለው።
Okay፣ እኔ ሲያምን ነው የምለው።
የማታምንበትን ራሱ የማታምንበትን ራሱ እግዚአብሔር ይመስገን።
አንተ ጥምቀት ጨመርክ። እኔ ቃሉ የሚለው እምነት ስለሆነ ተቀብያለሁ።
አንዴ አንዴ ችግር የለም። አንዴ ችግር የለም።
አንተ ጥምቀት ጨመርክበት።
ችግር የለም። ቆይ አንዴ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አዲስ ፍጥረት በክርስቶስ የሆነ ነው አይደለም?
አዲስ ፍጥረት የሆነው በክርስቶስ የሆነ ነው። ምንም ጥያቄ የለውም እኮ ቃሉ ይናገራል።
እሺ፣ ከሞት ወደ ህይወት የሚመጣው በክርስቶስ አስቀድሞ በክርስቶስ የሆነ ነው አይደለም? ማለት በክርስቶስ የሆነ ነው ከሞት ወደ ህይወት የሚመጣው ወይስ ከሞት ወደ ህይወት መጥተህ ነው በክርስቶስ የምትሆነው?
በክርስቶስ መሆን አምነህ ስትጠመቅ ነው አልክ እኮ አንተ ራስህ። እኔ ደግሞ አምነህ ነው አልኩኝ እኮ።
እሺ በቃ ቆይ አንዴ እሱን ያልተጠየቅከውን አትመልስ፣ ወደዛ እንሄዳለን።
አምነህ በክርስቶስ ትሆናለህ። ታዲያ በክርስቶስ መሆንን ሳትመልስ ነው እንደ አዲስ ፍጥረት ላይ የምትሄደው?
እሺ ቆይ አንዴ በቃ መልስ የለህም ቶ እሺ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይም ደግሞ እንሂድ።
ኧረ እሺ።
ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል።
እውነት እውነት።
የእግዚአብሔር ልጅ ቆይ አንዴ፣ የእግዚአብሔር ልጅነትን የሚያገኙት ጌታ ኢየሱስን የተቀበሉ ናቸው ወይስ ከመቀበል በፊት የእግዚአብሔር ልጅ ትሆናለህ?
የተቀበልክ ነው እንጂ ስትቀበል ነው እንጂ።
ስትቀበል ከሆነ ስለዛ የጌታ ስትሆን ማለት ነው። ጌታን ከተቀበልከው የጌታ ነህ። ያኔ ነው የእግዚአብሔር ልጅ የምትሆነው።
ስትቀበል የጌታ ትሆናለህ። የኤፍሬም ትምህርት ዞሮ ዞሮ ወደ እኔ መጣ።
ሶፍት እንዳጋጣሚ ያልያዝከው ኤፊ ሲስከያዝ
ኧረ ይዣለሁ፣ ጌታን ይዣለሁ፣ አጠገቤ ነው። ሶፍት
ጀምር።
ልላክላችሁ።
ሶፍት ይዤ እያለቀስኩ ነው። አኬን ዛሬ ይኸው ሶፍት። እሺ።
እሺ ቀጥል።
እሺ ጀምር። እሺ፣ ያው እንግዲህ የኔና አኬ ውይይት ምን ነበረ? I'm sorry የምትሰሙን ሰዎች፣ በዚህ ጉዳይ ላይ እንደዚህ መጨቃጨቅ አልነበረብንም። እውነት ለመናገር በቃ አኬ ከኔ ጋር መቃረን ነው የፈለገው፣ ግን ራሱ እኔ የምለውን ለእኔ ነው ግብዓት ማጠናከሪያ እያመጣ ያለው ማለት ነው። እና ክርስቶስ ይሆናል፣ እሱ ደግሞ አይ የክርስቶስ ሆኖ ነው ሰው የሚድነው ነው እያለ ያለው ማለት ነው። ያነሳቸው ጥቅሶች ለምሳሌ አይታችሁታል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለውን አነሳ። ሰው ከዛ በኋላ ምን ይላል መሰላችሁ? ማንም በክርስቶስ ቢሆን የሚለው አነሳና ራሱ አኬ በክርስቶስ የሚሆነው ግን ሲያምንና ሲጠመቅ ነው አለ። አሁን ጥምቀትን ካወጣው የእኔ ትምህርት ማለት ነው እኮ አኬ። ከዛ አምኖ ሰው ከዛ በኋላ የክርስቶስ ይሆናል ነው የእኔ ሀሳብ ይዞ ይመጣል። ከዛ ደግሞ ለእኔ ማጠናከሪያ ደግሞ ይዞ ይመጣል። እኔ እያልኩ ያለሁት ምንድን ነው? አንድ ሰው መጀመሪያ መሆን ያለበት አንድ ሰው ያምናል። ማንን ያምናል? ክርስቶስ ኢየሱስን። ክርስቶስ ኢየሱስን ሲያምን ምን ይሆናል? የእግዚአብሔር ልጅ ይሆናል። ክርስቶስ ኢየሱስን ሲያምን ከዛ በኋላ አሁን በጌታ መሆን የሚመጣው ያመነ የዳነ ሰው ነው የጌታ የሚሆነው እንጂ አንድ ሰው የጌታ ከሆነ በኋላ አይደለም የሚያምነው የሚድነው። እሱ ገልብጦ ነው እያወራ ያለው። ስለዚህ የኔን እንዳትረሱ። እኔ እያልኩ የነበረው እስካሁን ድረስ ምንም ማጭበርበር ማደናገር አያስፈልግም። እኔ እያልኩ ያለሁት አንድ ሰው በክርስቶስ ኢየሱስ ሲያምን የክርስቶስ ይሆናል። በክርስቶስ ኢየሱስ ሲያምን የክርስቶስ ይሆናል። በክርስቶስ ያላመነ የክርስቶስ አይሆንም። መጽሐፉ እንደዛ ነው የሚያስረዳው። ጠቅላላ የአዲስ ኪዳን ትምህርት ይሄ ነው። ደግመዋለሁ የኔን ትምህርት። ሰው የክርስቶስ የሚሆነው በክርስቶስ ኢየሱስ ሲያምን ነው። በክርስቶስ ያላመነ የክርስቶስ አይሆንም። አኬ ደግሞ አይ የክርስቶስ ሲሆን ነው ሰው የሚድነው ብሎ ገልብጦ ነው የሚረዳው ማለት ነው። ክርስትና እንደዛ አይልም። መጽሐፍ ቅዱስ በጣም በርካታ ክፍሎች ላይ በግልጽ ነው የሚያስቀምጠው። ቅድም አኬ እንግዲህ አንስቼበት በፍጹም መመለስ ያልፈለገውን እሱን ላንሳ። ገላትያ 3 ላይ ያለው ማለት ነው። ምንድን ነው የሚለው? 26 ላይ በእምነት በኩል አለ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። በምን በኩል? በእምነት ስታምኑ የእግዚአብሔር ልጆች ሆናችኋል በክርስቶስ በኩል። ሃሌሉያ። ከዛስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። አያችሁ፣ ቀጥሎ ነው ከክርስቶስ ጋር አንድ መሆን ይመጣል። ክርስቶስ ኢየሱስን ሳታምነው ከእሱ ጋር አንድ ልትሆን አትችልም። Okay፣ እነሱ አንተ እኔና አንተ አንድ እንደሆን እነሱ አንድ እንዲሆኑ እያለ ኢየሱስ የጸለየውን ጸሎት ታስታውሳላችሁ። ጊዜ የለም፣ ወደዛ አልገባም። ስለዚህ ሰው ክርስቶስን ኢየሱስን ሲያምን የክርስቶስ ይሆናል። ሳታምን የክርስቶስ አትሆንም። አኬ የሚለው ገልብጦ ነው። የክርስቶስ ሆኖ ነው ሰው የሚያምነው ነው የሚድነው። Thank you.
አኬ ጀምር አለ። አኬ።
Broski።
Mute ላይ ነህ።
በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ። እሺ አንዴ 3 ደቂቃ ነው አይደል የሚያዝልኝ?
አዎ።
Okay፣ እሺ ያዝልኝ። እንግዲህ አሁን የተነሳው ርዕስ ምንድን ነው? በጣም simple፣ በጣም በጣም ቀላል ነገር ነው። ምንድን ነው? የክርስቶስ ከመሆኑ ቀድሞ ይድናል የሚል ነገር እናነሳ። በጣም እንግዳ የሆነ ትምህርት ነው ወንድማችን ኤፊ። So የክርስቶስ ከመሆኑ በፊት መዳን የሚባል ነገር የለም። በቃ አይታሰብም ራሱ። Okay፣ so መዳን ያለው የክርስቶስ በመሆን ውስጥ ነው። የክርስቶስ በመሆን ውስጥ ሰው ይድናል። ጠቅላላ አድርጌ አንዳንድ ነገሮችን ከማጠቃለሌ በፊት የእሱን ነገር ላስታውሳችሁ የግድ ይለኛል። ሰው ከጌታ ጋር አንድ ሳይሆን የእግዚአብሔር ልጅ ይሆናል የሚል ትምህርትንም ሲያስተምር ነበረ። የእግዚአብሔር ልጅ ሲሆን ከዛ ከጌታ ጋር አንድ ይሆናል። ሰው ክርስቶስ ኢየሱስን ሳይለብሰው የእግዚአብሔር ልጅ መሆን ይችላል የሚል ነገር እናስተምሯል። ስለዚህ የእግዚአብሔር ልጅ ሲሆን ከዛን ክርስቶስን ይለብሳል አይነት ነገር። እነዚህ ሁሉ ምንፍቅናዎች አይደለም በመጽሐፍ ቅዱስ ላይ በፕሮቴስታንቱም የለም። ካለ በነገራችን ላይ አንተ አትሰጠኝም፣ ያው ይታወቃል። ሌሎች ታች ላይ comment ላይ የፕሮቴስታንቲዝምን ትምህርት የምታጠኑ ሰዎች ካላችሁ ፕሮቴስታንቶች ልክ ይሄ እንዳለቀ ኑና ታሳዩኛላችሁ። ፕሮቴስታንት scholar ራሱ እንደዚህ ያለ ካለ፣ ምን ካለ የጌታ ሳይሆኑ በፊት መዳን አለ የእግዚአብሔር ልጅ መሆን አለ ብሎ ያስተማረ፣ የኢየሱስ ሳይሆኑ በፊት ማለት በፊት in a sense ቀድሞ ማለት ነው፣ የሚቀድመው እሱ ነው ብሎ ያስተማረ ካለ ዳኒ ስለመጣ እሱ እንደሚያሳየን ተስፋ እናደርጋለን። ይህንን የሚያምንበት ከሆነ እንደዚህ አይነት ትምህርትን። ለማንኛውም ግን መዳን ምንድን ነው ከተባለ የክርስቶስ መሆን ነው። አለቀ። በኋላ በፊት የለም። መዳን ምንድን ነው? የክርስቶስ መሆን። ሰው የክርስቶስ የሚሆነው አምኖ ተጠምቆ ነው። ትክክል። ምንም የሚያከራክር ነገር አይደለም። ሰው አምኖ ሲጠመቅ የክርስቶስ ይሆናል፣ ይድናል፣ አለቀ እንጂ ከመዳኑ በፊት፣ sorry፣ የክርስቶስ ከመሆኑ በፊት ይድንና ከዳነ በኋላ የክርስቶስ ይሆናል የሚል ትምህርት ይሄ ምንም መጽሐፍ ቅዱሳዊ ማስረጃ የለውም። በጣም ልዘረግፍልህ ነው፣ በጣም በርካታ ማስረጃ አለኝ ብሎ ነበረ። ጥቅስ ሲጠየቅ ግን እንደውም ጭራሽ ደቂቃውን አቁሙልኝ ብሎ ምንም አንድም ሳያመጣም እንደቀረ አይታችኋል። ያመጣውም ሁለተኛ ቆሮንቶስ ላይ ያለውን ነው። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለውን ቢሆን ምን የሚል ቃል ነው የተቀመጠው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እንደውም ሁሉም አዲስ ሆኗል የሚለው። አሮጌው ነገር ያለፈው አዲስ ፍጥረት የሆነው በክርስቶስ ላለው ነው። በክርስቶስ ሳይሆኑ በፊት አዲስ መሆን የለም። በክርስቶስ ሳይሆኑ በፊት የእግዚአብሔር ልጅ መሆን የለም ነው። ገላትያ 3 ላይም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይላል። እንዴት ነው በክርስቶስ ኢየሱስ የእግዚአብሔር ልጆች የሆን ነው? እንዴት ነው የሆን ነው? ከጌታ ጋር አንድ በመሆን። ኢየሱስ ብቸኛ የእግዚአብሔር ልጅ ነው። ሰው ከዚህ ከብቸኛ የእግዚአብሔር ልጅ ከሆነው ከጌታ ጋር አንድ ሲሆን በክርስቶስ በኩል የእግዚአብሔር ልጅ ይሆናል። ጌታ ኢየሱስን ሲለብሰው የእግዚአብሔር ልጅ ይሆናል። ልክ የክርስቶስ የሆነ እንግዲያውስ የክርስቶስ ከሆንን የአብርሃም ዘር ነን ብሎ ቁጥር 29 ላይ እንዳስቀመጠው የአብርሃም ዘር የምንሆነው ምን ከሆንን ነው? የክርስቶስ ከሆንን። የእግዚአብሔር ልጅም የምንሆነው ልክ እንደዛው የክርስቶስ ከሆንን ነው። ይሄ በጣም ቀላል ነው። ምንም መጽሐፍ ቅዱሳዊም ፕሮቴስታንታዊም ያልሆነ ትምህርት ነው። እንግዳ ትምህርት ነው። ከኤፍሬም የሚሰማ ነው። እግዚአብሔር ያክብርልኝ።
እሺ thank you ኤፊም አኬም thank you እናመሰግናለን። ሁለታችሁም ፈቃደኛ ከሆናችሁ፣ ካልሆናችሁ ውይይቱ በዚሁ ያልቃል። ፈቃደኛ ከሆናችሁ ግን ከሌሎች ጥያቄ ሁለት ሁለት ጥያቄ የምትቀበሉ ከሆነ፣ ካልሆናችሁ በዚሁ ያልቃል።
ይቻላል፣ መቀበል ይችላሉ። እኔ እግረ መንገዳቸውን ግን እስከዛው ቢያዘጋጁ ከፕሮቴስታንት scholar ራሱ የጌታ ሳይሆኑ በፊት የእግዚአብሔር ልጅ ስለሆንን የጌታ የምንሆነው እንጂ የጌታ ስለሆንን አይደለም የእግዚአብሔር ልጅ የምንሆነው የሚለውን ትምህርት ያስተማረ የፕሮቴስታንት scholar
አንተም አኬ አንድ ከኦርቶዶክስ ሳይሆን ፕላኔት ላይ ከዚህ ምድር ከተፈጠረች ጀምሮ ከአክሊሉ ውጭ አንድ ሰው እንደዚህ ብሎ ያስተማረ በመጽሐፍ ቅዱስ አንድ ሰው የክርስቶስ ኢየሱስ ከሆነ በኋላ ነው የሚያምነው የሚል አንድ ሰው ካለ አምጣ። ፕላኔት ላይ አንድ ሰው።
Okay፣ ኧረ እሱን አልቀየረውም። የክርስቶስ ከሆንን በኋላ ነው የምናምነው ያለ።
ምንድን ያው ነው ማመን መዳን ነው አላልክም እንዴ ራስህ?
አሁን ሁለታችሁ በቃ ሁለታችሁ ጨረሳችሁ።
በቃ ይህንን ያንተም አታየም።
ምንድን ነው ስትል የነበረው? መዳን አይደል እንዴ ስትል የነበረው?
አዲስ ነገር ከየትም አታመጣም። በቃ አወራን፣ በቂ ነው።
መዳን ስትል አልነበር እንዴ?
የኛ በቂ ነው።
መዳን ስትል አልነበር?
ሁለታችሁ ጨረሳችሁ።
በቂ ነው።
ፕላኔት ላይ እንዳንተ ያስተማረ ሰው የለም። የመጀመሪያው ሰው አክሊሉ ነው።
የክርስቶስ ከሆንን በኋላ እናምናለን። እኔ ጭራሽ በቃ ስለሰሙ በቂ ነው።
ድነት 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 ማመን መዳን ነው። ያው ድነት በል ድነት ብለህ ተካው ያልከው ድነት ድነት ብለህ ተካው።
በቂ ነው። ማን ነው ያለ? አንዴ በቃ በቂ ነው። አሁን ያወራነው ነገር አንዴ በቂ ነው፣ በቂ ነው።
አዎ፣ በቂ ነው ብለህ አስተባብል። እንደሱ ይሻላል። በቂ ነው ብለህ
ኤፊ ጨረሳችሁ አይደለ?
እያስተባበልኩ አይደለም፣ ሰው ስለያዘ
ሁለታችሁ ጨርሳችኋል።
በቃ በቃ ተው። አይ ጨርሳችኋል የምትለው አኬ ሲያወራ ነው።
ኤፊ mute አድርጋ እኮ በቃ ሁለታችሁንም እኮ አንተም አወራህ እኮ።
ቆይ ቆይ ቆይ፣ አኬ ሲያወራ ነበር። ስነ ስርዓት ስነ ስርዓት።
ስለዚህ ሁለታችሁም አቁሙና ቀጣይ ሌላ ሰው ይጠይቅ እኮ ነው ያለው።
አዎ እንደዛ አኬ ሲያወራ ጨርሳችኋል። ከጨረስን አኬም ሲያወራ ጨርሰሃል ማለት ነበረብን።
አኬም አኬም mute አድርጎ
ኤፊ ረጅም ያወራው አንተ ነህ፣ የተበደልክ አታስመስል።
እሺ።
እሺ ቆይ anyway ምን እናድርግ መሰላችሁ? አሁን ኤፍዬ ፈቃደኛ ከሆንክ ነው፣ ፈቃደኛ ከሆንክ አኬም ፈቃደኛ ከሆነ ዳኒ አለ፣ ሌሎችም ኦርቶዶክሳውያን ስላሉ ከሌሎች ጥያቄ ፈቃደኛ ከሆናችሁ የምትቀበሉ ከሆነ ሁለት ወይ ሶስት ሶስት
ይቻላል።
ጥያቄ አለኝ እኔ።
በዚሁ ርዕስ ላይ ደስ ይለኛል።
እዚሁ ላይ እኔም ጥያቄ አለኝ።
በዚሁ ርዕስ ላይ 5 ደቂቃ ይሰጠኝና ኤፋን ልጠይቀው። ማነው sorry ኤፋን አልኩኝ።
በተራ እኔ ቀድማለሁ።
እንደዛ
እኔ ቀድማለሁ።
እሺ ኤፋን አይደለም sorry፣ አኬን ማለት ነው።
አይደለም።
ይቅርታ።
ይቻላል።
እሺ okay። ስለዚህ
5 ደቂቃ አይበዛም ሲስ?
በተራ በተራ።
አይ ለአንተም እንዳንስ አምስት አምስት ደቂቃ ይሁን እዮባ፣ ለሁለታችሁም እንዳንሳችሁ አንተም ስጠይቅ እንዳንስ 5 ደቂቃ መጀመሪያ እንደተጀመረው ማለት ነው። Okay።
ሲስ እኔ ልጠይቅ?
እ?
ሲስ እኔ ልጠይቅ?
ትችላለህ ደሜ ትችላለህ።
ቆይ ቆይ ደሜ ደሜ ቆይ ቆይ ደሜ ደሜ ቆይ ደሜ no አትጠይቅም።
ግማሽ ግማሽ ተካፈሉት። 5 ደቂቃዋን ለሁለት ተካፈሉት።
ደሜ እኔ የእኛን ወክሎ ዳኒ ይጠይቃል። ዳኒ ይጠይቃል። እነሱን ወክሎ አንድ ሰው ሌላ ሰው ይጠይቃል። Go ahead.
አይዞን አይዞን፣
ቅድም ቀድሞ ነው የገባው። ብዙ ተዘጋጅቶ ነበረ። ፖለቲካ አትስራ።
አይ ደምረው ነው የቀደመው።
ችግር የለም። እኔ እድል እሰጠዋለሁ።
በመቅደም ችግር የለውም።
አይ በቃ እሺ፣ ዳኒ ይቀጥል።
እድል እሰጠዋለሁ።
ኢዮብ ዘሚካኤል አንተ እኮ ሰዓት ከመያዝ ያለፈ እድል የሌለ ሰውዬ፣ እኔ አሁን ሰው ላይ mood ለመያዝ ስትሞክር ያስቀኛል እኮ።
5 ደቂቃ።
ቀጥልሽ።
አይ mood አልያዝኩም።
እሺ tap tap እንዲደረግ እንዳትስቁ ሁላችሁም tap tap ብቻ
የቀደመውን የነገርኩህ።
ደቂቃ እንጠይቅ።
ይደረግ። አሁን tap tap ብቻ ይደረግ።
ሶስት ደቂቃ እንጠይቅ።
ቀጥሉ።
ሶስት ሶስት ደቂቃ፣ ሶስት ሶስት ደቂቃ እንጠይቅ። ከእነሱም ሁለት ሰው ይጠይቅ፣ ከእኛም ሰው
3 ደቂቃ ሲሆን ስድስት ነው የሚሆነው ድምሩ የተባለው ደግሞ አምስት ነው።
እኮ ከእነሱም ሁለት ሰው ይጠይቅ፣ ከእኛም ሁለት ሰው ይጠይቅ።
ከእናንተም ሁለት ሰው ከእኛም ሁለት
5 ደቂቃ ለተሻለ ሰው ተሰጥቷል መሰለኝ።
No ለተሻለ ላልተሻለ ምናምን
እንቀጥል።
ዶክተር ዳኒ ተደምረው የተሻለ
ለገመቹ አትበል።
እንደዚህ አድርግ። ቆይ ቆይ ቆይ፣ እሱን ተውትና
ተደምረውም አይ ቆይ ቆይ፣ ፖለቲካውን ተው።
እኔም ተዘጋጅቻለሁ፣ ጠይቃለሁ። ስለዚህ ሶስት ሶስት ደቂቃ እኔም 3 ደቂቃ
ዶክተር ዳኒ ተደምረው የተሻለ እውቀት የለውም።
አርጉላቸው በቃ ሶስት ሶስት ደቂቃ ለሁለቱም ስጧቸው።
ማንም የተሻለ እውቀት አለው አይልም። ስለተዘጋጀ
በቃ
አዎ
ውሰዱ።
ጉድ ዳኒ
ለአራት ሰው ማለት ነው። Okay፣ የአብርሃም ዘር የምንሆነው በክርስቶስ በማመን ነው ወይስ ደግሞ በክርስቶስ በመሆን ነው?
ሁለቱ አይነጣጠልም። ማመን፣ የክርስቶስ መሆን አንድ ላይ ያሉ ነገሮች ናቸው። ማመን፣ መጠመቅ፣ የክርስቶስ መሆን እነዚህ ነጣጥለህ የምታያቸውም ነገሮች አይደሉም። ያኔ ነው የአብርሃም ልጅ የምትሆነው፣ የአብርሃም ዘር የምትሆነው።
አይ አሁን አንተ ምን አልክ? አንተ ምን አልክ? የአብርሃም ዘር የምንሆነው በክርስቶስ ስለሆንን ነው አልክ። ስለዚህ ሳናምን ነው።
አይ እኔ ሳልሆን እኔ አይደለሁም። እኔ ሳልሆን ጳውሎስ እንደዚህ አለ፣ እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ አለ። ወራሾች የምትሆኑት የአብርሃም ዘር የምትሆኑት የክርስቶስ ከሆናችሁ ነው አለ።
እኮ የክርስቶስ የሆኑት በምንድን ነው? እኮ የክርስቶስ የሚሆኑት በምንድን ነው? በማመን ነው ባለማመን ነው? አጭር መልስ።
አይ በማመን ነው እንጂ፣ በማመን ነው እንጂ ደግሞ ባለማመን የክርስቶስ መሆን ምን አልከኝ?
ስለዚህ የሚቀድመው እምነት ነው ማለት ነው። የሚቀድመው እምነት ነው ማለት ነው።
የክርስቶስ ቆይ አንዴ፣ የክርስቶስ ከመሆን ነው።
አዎ በቃ የአብርሃም ዘር ለመሆን እምነት ይቀድማል ማለት ነው።
የጌታ የአብርሃም ዘር ለመሆን፣ የጌታ ለመሆን ትክክል ነው። ማመን አለብህ፣ መጠመቅ አለብህ። ያኔ ነው የጌታ የምትሆነው።
ስለዚህ አንተ ያልከው ነገር ልክ አይደለም ማለት ነው።
የአብርሃም ዘር የምትሆነው።
ምን አልክ አንተ?
ለምን? በምን?
አዎ ምን አልክ አንተ? በክርስቶስ ሲሆን ነው ሰው ይድናል አልክ። በክርስቶስ ሲሆን ሰው ይድናል አልክ። በክርስቶስ ሲሆን ከመሆኑ በፊት
አዎ ትክክል። በክርስቶስ የሆነ ነው የሚድነው እና በክርስቶስ ሳይሆን መዳን አለ እንዴ? በክርስቶስ ሳትሆን መዳን አለ ማለት ያለ ክርስቶስ ነው እየዳንክ ያለው ማለት ነው።
ገባኝ። በክርስቶስ ሲሆን ነው ሰው የሚድነው ካልክ፣ አዎ ያ በክርስቶስ የሆነው ሰውዬ ምን በመሆኑ ነው? በማመኑ ነው አይደለም?
በማመን በመጠመቅ፣ በማመን በመጠመቅ
እምነት ቀድሞ ነው እኮ እምነት ቀድሞ ነው። Okay በማመን በመጠመቅ ዮሐንስ 1:12 ላይ ግን እንደዚህ አለ።
ቆይ አንዴ፣ አምነህ ስትጠመቅ በል አንዴ ልክ አምነህ
ዮሐንስ በቃ በማመን በመጠመቅ አልከኛ። ዮሐንስ 1:12 ላይ ግን የእግዚአብሔር ልጅ ለመሆን መቀበል አለበት ብለህ ተናገር። ትክክል ነው።
ትክክል ነው። አዎ ይሄማ የእግዚአብሔር ልጅ መሆን ማለት መዳን ነው አይደለ?
ስለዚህ እዚህ ጋር ጥምቀት ነው ያለው፣ መቀበል ነው ያለው።
ደሜ መዳን ማለት የእግዚአብሔር ልጅ መሆን
ጥምቀት ነው ያለው፣ መቀበል ነው ያለው። ቆይ አባቴ አዎ ጥምቀት ነው ያለው፣ መቀበል ነው ያለው።
አዎ እሺ መቀበል ነው። እንዴት ነው የምትቀበለው የሚለው ራሱን ችሎ ደግሞ ማብራሪያ ትፈልገዋል ማለት ነው። ከሌሎች መጽሐፍ ቅዱስ ክፍሎች አንጻር ምኑን
ከየት አመጣ? እንደዛ ከሆነማ እኔም እጠይቃለሁ። ቀጥል። እሺ ከየት ታመጣ ንገረኝ።
ችግር የለውም። አንዴ ቆይ አንዴ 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 አሁን ትልቁ ቁም ነገር በመጠመቅ ነው ባለመጠመቅ ነው ምናምን እኮ አይደለም።
ቶሎ በል፣ ሰዓቱ እያለቀ ነው።
ደምዋ ከተረዳኸው የእግዚአብሔር ልጅ መሆን መዳን ነው አይደለ?
ስለዚህ ምንድነው በማመን ነዋ።
ቆይ አንዴ። አዎ የምትድነው ቆይ አንዴ፣ የምትድነው ጌታን በመቀበል ነው አይደለ?
ምንድነው በማመን ነዋ። ይኸውልህ አሁን ዮሐንስ 1 12 ለተቀበሉት ነው የሚለው እንጂ ለተጠመቁት አይልም።
የሚለው ጥቅሱ እንዲህ ነው። ይኸውልህ ለተቀበሉት ያው
አኬዋ ለተጠመቁት አይልም።
ቆይ ችግር የለም። ስለ ጥምቀት ቆይ አንዴ ያዘው። አሁን ጥምቀት አይደለም ርዕሱ። ጥምቀት ላይማ ከገባን ያው ታውቀዋለህ። አሁን ጥምቀቱን አንድ ያዝ አድርገውና ለተቀበሉት በስሙም ለሚያምኑት ነው የሚለው። ጌታን ሳትቀበል ቆይ አንዴ ቆይ አንዴ አንዴ ችግር የለም።
ስለዚህ አንድ ሰው የሚቀበለው አምኖ ነው የሚቀበለው። ጨረስኩ እኮ ሰዓቴን አባቴ።
እሱ አይደለም ጥያቄው። ቆይ አንዴ ጌታን ቆይ አንዴ ኧረ እባክህን አንዴ ችግር የለም።
አምኖ ነው የሚቀበለው።
እሱ ጌታን ስትቀበል ነው የምትድነው ወይስ አይደለም? የዝምታ ምዕራፍ በቃ ጌታን ስትቀበል ነው የምትድነው ነው።
አይ ሰዓት
ጌታን ሳትቀበል የጌታ ሳትሆን መዳን የለም። በቃ አለቀ ሰዓት፣ አለቀ ሰዓት።
ያዟ።
ዳኒ ቀጥል።
እሺ ዳኒ ቀጥል።
ዳኒ ቀጥል፣ 3 ደቂቃ።
እሺ thank you። እኔም ብለው okay ኤፋና ደሜ thank you። ሰው ከክርስቶስ ጋር አንድ የሚሆነው በምንድን ነው? Specifically?
ጥያቄው እሱ አይደለም።
በጥምቀት ስት No፣ አይ
ርዕሳችን ርዕሳችን እሱንማ እነግርሃለሁ።
ከክርስቶስ ጋር አንድ የምንሆነው እሺ።
ይኸው እሱ ከክርስቶስ ጋር አንድ የሚሆነው በምንድን ነው? ይኸው ጳውሎስ ይናገራል። ምን ብሎ? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ስለሚል በጥምቀት ነው። ሰው አምኖ ሲጠመቅ ከጌታ ጋር አንድ ይሆናል። አምኖ ሲጠመቅ ግን አሁን ርዕሱ ምንድን ነው? ሰው የክርስቶስ ስለሆነ ነው የሚድነው ወይስ ከዳነ ምንድን ነው? የክርስቶስ ከመሆኑ በፊት ይድናል ነው የሚቀድመው መዳን ነው ወይ ነው የክርስቶስ መሆንን እሱ ላይ ጠይቀኝ።
አንዴ አንዴ ጥያቄ ከክርስቶስ ጋር አንድ እንሆናለን ሲል ስጋን ከነክፉ መሻቱ አውጥተን ከሰቀልን በኋላ በመስቀል በመሞት አንድ ሆን እንደገና ወስደን በመቅበር ከክርስቶስ ጋር በመሞትና በመቀበር እንደገና ክርስቶስን ለብሰን በመነሳት አንድ ሆን ማለት አይደለም።
እሺ ከጌታ ጋር አንድ መሆን ማለት ሞቱን መካፈል ድህነትን ማግኘት ነው። በቃ ባጭሩ በክርስቶስ መሆን ማለት ነው።
No, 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 no። እሺ ይሄ ነገር የተጻፈው ሮሜ ምዕራፍ 6 ነው አለም ሮሜ ምዕራፍ 6 ነው አይደል የተጻፈው?
ምንድን ነው? እሺ ጠይቃ ቆይ አንዴ ቆይ አንዴ ቆይ ርዕሱ ላይ እንድጠይቀኝ እፈልጋለሁ። ምክንያቱም ስትጠይቀኝ በዛ በምጠይቀኝ ጥያቄ ውስጥ እምነት ራሱ ከኤፍሬም ጋር አንድ መሆኑን አለመሆኑን ራሱ ባይደስ ይለኛል። ምክንያቱም ይሄ አደገኛ ትምህርት ስለሆነ።
አንድ ነው። እኔና ኤፊ አንድ ነው በዚህ ጉዳይ ላይ።
አንድ ከሆነ አንድ ከሆነ የመጽሐፍ ቅዱስ ጥቅስም ቆይ አንዴ ቆይ አንዴ የመጽሐፍ ቅዱስ ጥቅስም እያወጣ ከፈለክ ጠይቀኝ።
ደጋግሞ ነግሮሃል፣ ግን ጊዜ እያቃጠልክብኝ ነው።
ምንን በጌታ ሳይሆኑ ድህነት አለ ወይም ደግሞ ከዳነ በኋላ ነው በጌታ የሚሆነው የሚለውን ጠይቀኝ።
ሲጀመር በጌታ ሳይሆኑ አላለህም ኤፊ፣ ጊዜን እያቃጠልክብኝ ነው። ጠያቂ እኔ ሆኜ እያለሁ።
ቆይ አንዴ መዳን ይቀድማል ብሎኛል ወዳጄ።
Of course ይቀድማል።
በጌታ መሆን Okay፣ በጌታ መሆንን
በጌታ ድኖ ነው አንድ ሰው ከክርስቶስ ጋር አንድ የሚሆነው።
ርዕሱ እሱ ነው ዳንዬ።
ድኖ ነው ከጌታ ጋር አንድ የሚሆነው።
መጀመሪያ ከዳነ በኋላ ነው ከዛ በሞትና በትንሣኤ አንድ የሚሆነው። ማስረጃ ደግሞ አለኝ።
ስለዛ
ጊዜ በጣም እየሄደብኝ ነው። አትጠይቀኝ።
ጠይቀኛ። እሺ፣ ሳይሞት በፊት ገና ከጅምሩ ሳይሞት በፊት ድህነት አለ እያልክ ነው። ሰው ሳይሞት በፊት ይድናል፣ ሳይሞት ይድናል።
አለ።
ሰውየው ሳይሞት ካለ ጥያቄ ጠይቀኛ።
ሲጀመር እኮ ሲጀመር እኮ መሞትና እሺ mute አድርጎ አንዴ mute አድርጎ።
እሺ ጠይቀኛ፣ ጠቅሰ ጠቅሰ ጠይቀኝ ነው።
ሮሜ ምዕራፍ 5 እንደዚህ ይላል።
እኔ መላሽ ነኝ። እንዴት አደረገ ነው?
ቆይ አንዴ፣ ሮሜ ምዕራፍ 5 ቁጥር 1 ላይ በእምነት ከጸደቅን ይላል። በምንድን ነው የጸደቅነው? በእምነት። ከዛ ምዕራፍ 6 ላይ አንዴ ልጨርሳ፣ አንዴ ልጨርስ።
እሺ እና
ምዕራፍ 6 ላይ ደግሞ ስለዚህ ከጸደቅን ኃጢአት እንስራ ወይ ይልና ከዛ በኋላ ከክርስቶስ ጋር በመስቀል ሰቅለን የገደልነውን የስጋዊ ማንነታችንን ያመነ ሰው ማለት ነው። ይሄን አዳማዊ ማንነት ደግሞ በጥምቀት ቀብሮ ክርስቶስን ለብሶ ይነሳል። ይሄ process የዳነ ሰው process ነው ይላል።
አይልም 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 ወዳጄ፣ የራስን ተረት ቆይ ቆይ፣ ይሄ ተረት ነው።
ድብን አድርጎ ነው የሚለው። እናንብበው።
አንዴ ይቅርታ አድርግልኝ።
ድብን አድርጎ ከፍተን እናንብበው።
በዚህ መልኩ የት አቁምለት። አንዴ ቆይ ደቂቃ ሰከንዱን አንድ ጊዜ እንደው አንድ ጊዜ አቁምለትና ልግለጥለት። አስቀድመን ያጣነውን አዳማዊውን ስጋ የሰቀልነውን ስጋ ከዛ በኋላ የምንቀብረው ነው ያለው። ገና ከጅምሩ አዳማዊ ስጋ የሚሞተው ከመቀበሩ በፊትም የሚሞተውን በጥምቀት ነው።
እውነት ነው።
ከጌታ ጋር ገና ከጅምሩ አንድ የምትሆነውን በጥምቀት ነው። እኔው አንዴ ላውጣልህ። እሺ እኔ ሰዓቱን አስቁሜ ያሳየህ እንዴ መች ፈቅድልህና መተህ ዝም ብለህ የራስህን ወሬ አውርተህ እንድትሄድ የእግዚአብሔር ቃል ይነበባል።
ችግር የለውም። ምዕራፍ 5 ላይ ዳን ይላል። ምዕራፍ 6 ላይ ቀበርን ይላል።
አትችልም። ኢዮብ ዘሚካኤል ሰዓቱን ጨርሶ ሲጨርስ ያቆማል።
አንዴ እ?
ሰዓቱን ማቆም አይችልም ኢዮብ።
አይ አቁምለት ብዬ ነው።
ተሳስቶ ከሆነ እኔ ምን አገባኝ?
በቃ ለማንኛውም እሺ ከጠየቀኝ ልመልስ።
No, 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 ቀጥል። አትችልም።
ቀጥልለት፣ በቃ ችግር የለም ቀጥልለት። በቃ ስለዛ ላይ ወደ መልሴ ቆይ ቆይ አንዴ አንዴ ወደ መልሴ ልሂድ።
ሮሜ ምዕራፍ 5 ይላል። እሺ
በቃ አሁንማ ጠየቅ ሰዓት እንትን አትበል። ሮሜ 6 ላይ የሚለው ሮሜ ምዕራፍ 5 ላይ እንደጸደቅን ይናገራል። ትክክል። በምን መልኩ? ሮሜ ምዕራፍ 6 ቁጥር 3 ላይ ከጌታ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ከጌታ ጋር አንድ እንሆን ዘንድ ስለዛ ከጌታ ጋር አንድ የሆን ነው አላለም።
እና ለመዳን አይደለም። የዳነ ሰው ነው አንድ የሚሆነው። በቃ የዳነ ሰው ነው አንድ የሚሆነው።
የዳነ ሰው አንድ ይሆናል የሚል ጥቅሱ ላይ የለም።
እሺ አይ ደቂቃ አልቋል።
ይሄ ተረት ነው፣
Okay ዳኒ
ተረት ነው።
ዳንዬ Thank you so much ዳኒ።
ደቂቃ አልቋል። በቃ
Thank you so much ደሜም thank you so much።
Mute
ሁለታችሁ ተባረኩ።
እዮባ ጠይቀው። እዮባ ኤፊ መጠየቅ ትችላለህ።
Okay እሺ
ለራስ 6 ደቂቃ መያዝ ትችላለህ።
Okay፣ የሚገባ ሰው ስለሌለ እሺ፣ 6 ላድርገው።
ሶስቱን ተጠቀምና ከዛን ትቀጥላለህ። ሰው ከሌለ በዛው ትቀጥሏለህ።
እሺ Peace።
አይተህ
ይኸው ጀምር ያለው ፊት ተዘጋጅ።
ተዘጋጅቻለሁ።
እሺ፣ ደቀ መዝሙር መሆን ማለት የጌታ ደቀ መዝሙር መሆን ማለት የጌታ መሆን ማለት ነው።
ምን አገናኘው አሁን ከ topic ኣችን ጋር? አባዬ ደቀ መዝሙር ውስጥ ገባ ደግሞ።
የጌታ መሆን አይደለ የውይይቱ ሀሳብ። ስለዚህ ደቀ መዝሙር መሆን የጌታ መሆን ነው ወይ ብዬ ጠየቅኩ።
አዎ፣ የመሆን ጌታ የመሆን ያመለመሆን አይደለም። መጀመሪያ topic ኣችንን ሳታውቅ ነው እንደ የገባኸው። እያወራን ያለ ነው ምንድን ነው? እኔ ምንድን ነው
አንተ እኮ እስካሁን አልገባህም ኤፊ።
የዳነ ርዕሳችን አልገባህም አንተ።
ጥያቄ የጌታ የጌታ የምትሆነው ድነህ ነው ወይንስ ደግሞ የጌታ ከሆንክ በኋላ ነው የምትድነው የሚለው አልነበር ርዕሱ ነው? እስካሁን ስታወራ አልገባህም።
አዎ፣ topic ኣችን እሱ ነው። ይኸውልህ አንድ ሰው አሁን አኬ
ታዲያ እኔ ደግሞ ምን ጠየቅኩ? የጌታ መሆን ደቀ መዝሙር መሆን ነው ወይ ብዬ ጠየቅኩ። እንዴት ነው ይህን የማትረዳው አንተ?
ደቀ መዝሙር ተከታይ ማለት ነው። ትርጉሙን እንኳን አታውቅም። ዝም ብለህ ነው እንትን የምትለው። ደቀ መዝሙር ማለት
እኮ እኔ ግን አንተን የጠየቅኩ እንጂ እኔ ምንድን ነው የሚለውን ድምዳሜ አልሰጠውም። ስለዚህ ከጅምሩ መወዛገብን የሚያሳየው እኔ ያላልኩትን ቆይ ቆይ፣ ችግር የለውም ኤፊ፣ ተረጋጋ፣ ተረጋጋ Bro ተስገባኝ፣ ተረጋጋ።
ደቀ መዝሙር ማለት አንድ ሰው ደቀ መዝሙር ማለት አንድ ሰው አምኖ ተጠምቆ ትምህርት ተምሮ ያለው ሂደት። እሺ።
እኔ ነኝ ጠያቂ፣ ግልፍ ግልፍ አትበል።
እሺ። ቀጥል፣ እሺ።
Okay፣ እኔ ጠየቅኩ ደቀ መዝሙር መሆን የጌታ መሆን ነው ወይ ነው። አዎ ነው፣ አይ አይደለም የሚለውን መልሱን ትሰጠኛለህ እንጂ እኔ ያልኩ አስመስለ ወይንም ደግሞ ለእኔ የሆነ ነገር ማለት አይጠበቅብህም። ሀሳቡ ላይ ምን ላይ ሰጥ።
አዎ፣ ደቀ መዝሙር ማለት የጌታ መሆን ነው ያልከው። የጌታ ደቀ መዝሙር ከሆነ ያው የጌታ መሆን ነው፣ ምንም ጥያቄ የለውም።
Okay፣ በማቴዎስ ወንጌል ምዕራፍ 28 ላይ አዳምጥ።
ሌላ
በማቴዎስ ወንጌል ምዕራፍ 28 ላይ ምንድን ነው የሚለው? እያጠመቃችሁ ደቀ መዛሙርቴ አድርጓቸው ነው የሚለው። ስለዚህ የጌታ መሆን ማለት ነው ስላልከኝ የሚሆኑት ደግሞ እያጠመቁ እንደሚያደርጉ ለሐዋርያት ትእዛዝ ተሰጥቷል። ስለዚህ የድህነትና የጌታ መሆን የሚነጣጠል አይደለም። Plus ደግሞ የጌታ መሆን ማን ነው መዳን ቀድሞ የጌታ መሆን የሚከተል አይደለም ማለት ነው።
የኔን ትምህርት እኮ ነው አሁን እግዚአብሔር ይባርክ። አሁን እነዚህ ሰዎች ለእኔ ማስረጃ እየሰጡኛል።
የአንተ ትምህርት ነው።
እኔ እኮ አሁን ጥምቀት አትጋም
የአንተ ትምህርት የአንተ ትምህርት ከሆነ record ላይ በኋላ ላይ ታየዋለህ።
ቆይ ቆይ፣ የኔ ትምህርት የኔ ትምህርት ምንድን ነው?
ወደ ቀጣይ ጥያቄ፣ ወደ ቀጣይ ጥያቄ፣ ወደ ቀጣይ ጥያቄ።
የኔ ትምህርት የክርስቶስ የምትሆነው አምነህ ነው እኮ ነው።
ኤፍሬም ኤፍሬም ባለ ጊዜ ኤፍሬም ባለ ጊዜ ኤፍሬም ባለ ጊዜ ወደ ቀጣይ ጥያቄ ተረጋጋ።
አምነህ ድነህ ነው ነው። ወደ ቀጣይ እኔ እኮ ታስቁኛላችሁ እንዴ?
Okay እሺ፣ አዲስ ተፈጥሮ መያዝ መዳን ነው?
እ?
አዲስ ተፈጥሮ መያዝ መዳን ነው?
ድነህ አዲስ ፍጥረት ትሆናለህ።
ድና አዲስ ፍጥረት ትሆናለህ። እሺ።
ድነህ አዲስ ፍጥረት ትሆናለህ። አዎ።
የጌታ መሆንስ የቱ ጋር ነው ያለው?
ማንም በክርስቶስ ቢሆን
መዳን፣ አዲስ ተፈጥሮ መሆን መያዝ፣ እዚህ መካከል ወይም በዚህ ውስጥ የቱ ጋ ነው የጌታ መሆን ያለው?
የጌታ ይኸውልህ፣ የጌታ የምትሆነው በክርስቶስ ኢየሱስ አምነህ ስትድን የጌታ ትሆናለህ። ማንም በክርስቶስ የሚሆነው የሚለው እኔና አኬ ቅድም ተማመንን። በክርስቶስ ቢሆን የሚለው በክርስቶስ የሚሆነው ሰው አምኖ ሲጠመቅ ነው አለ። እኔ ጥምቀቱን አውጣትና የእኔ ትምህርት ነው አልኩ። Okay፣ ሲያምን አንድ ሰው የክርስቶስ ይሆናል።
ሁለተኛ ቆሮንቶስ ምዕራፍ 17 ላይ ማን ነው ምዕራፍ 5 ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አዲስ ፍጥረት መሆን ደግሞ መዳን ነው ብለኛል።
አዲስ
የሚድነው ወይም አዲስ ፍጥረት የሚሆነው ግን በክርስቶስ የሆነ ነው ይላል።
አዎ ብለኸኛል።
ትላለህ?
እንደዛ ማለት ጀመራችሁ። ብለኸኛል እያላችሁ ማጭበርበር ጀመራችሁ። እኔ ያልኩ ሰው ሲድን አዲስ ፍጥረት ይሆናል ነው ያልኩ። አሁን የራስን ትምህርት
ኤፊ ያልከው ራሱ ይጠፋብሃል። I think ያልከው ራሱ እየጠፋብን ያለው።
በፖለቲካ ነው ዛሬ የምትድኑት እንዲህ እየዋሻችሁ ነው ያላልኩትን አሁን ቆይተህ ደግሞ ኢየሱስ አምላክ አይደለም ብለሃል ብለህ ልትመጣ ነው።
ጥያቄን ትመልስልኛለህ? ጥያቄን ትመልስልኛለህ?
ጨነቀህ።
ጥያቄን ትመልስልኛለህ?
እየጠየቅም አትጨነቅ። ጥያቄ መልሻለሁ። ሰው ሲያምን በክርስቶስ ይሆናል፣ አዲስ ፍጥረት ያመነ ሰው ነው ነው ያልኩ።
ይመች። ለራስ አቅም ግንባታ ትሰራለህ። ለነገሩ ከዛ ውጭ
ተጨንቀህ ያላልኩትን ሲጨንቅህ ብለህ መገመት ጀመርክ።
ችግር የለውም፣ ችግር የለውም። አዲስ ፍጥረት ቆይ ቆይ፣ አዲስ ፍጥረት የሚሆነው እርሱ አሮጌውን ሰውን የሚቀብረው ወይንም ደግሞ ቃል በቃል ክፍሉን ሳነበው በክርስቶስ የሆነው ነው አዲስ ፍጥረት የሚሆነው ነው የሚለው።
ትክክል።
አንተ ደግሞ አዲስ ፍጥረት መሆን ይቀድማል፣ ከዛ የጌታ መሆን ይከተላል ነው የምትለው። ስለዚህ አንተ ከጳውሎስ ሳትግባባ እንዴት ነው ክርስቲያን የምትለው?
እሱ የኦርቶዶክስ ትምህርት ነው እየነገርከን ነው፣ ተቀብለናል።
አይ፣ እኔ ጳውሎስን የጠቀስኩት ቃል በቃል ያነበብኩት ይኸው የምትሰሙ ሰዎች።
የተናገርከው አሁን የኦርቶዶክስ ትምህርት ነው።
ስለዚህ ማንም አዳምጥ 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 ኤፍሬም ኤፍሬም አዳምጥ ኤፍሬም አዳምጥ ኤፍሬም አዳምጥ።
የወንጌላውያን ትምህርት እኛ እኛ ያልነው አንድ ሰው ሲያምን በክርስቶስ ኢየሱስ ሲያምን አዲስ ፍጥረት ይሆናል እሺ ቀጥል።
ተደርበኝ ስለ ጮክ ምንም የምታመጣው ነገር የለም።
ወደ እኔ ስታመጣው ወደ አንተ ጠመጥምልሃለሁ።
ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ነው የሚለው።
ችግር የለውም።
ተመልከቱ፣ በክርስቶስ ቢሆን አዲስ ፍጥረት ነው ነው የሚለው። እርሱ ደግሞ ምንድን ነው የሚለው? አዲስ ፍጥረት ሲሆን ነው የክርስቶስ የሚሆነው ብሎ አዛባው ማለት ነው።
ይሄ ኦርቶዶክስ ትምህርት ነው። አዲስ ፍጥረት ሲሆን በክርስቶስ ይሆናል የኦርቶዶክስ ትምህርት ነው።
ስለዚህ ይሄ አጋንንታዊ ትምህርት ብየዋለሁ።
የኦርቶዶክስ ትምህርት አጋንንታዊ ትምህርት ነው እየተባለ ነው በኢዮብ ዘመን።
ያኩቻ አጋንንታዊ ትምህርት ብየዋለሁ።
እሺ።
Thank you። አንድ ደቂቃ አለኝ። በአንድ ደቂቃ ደግሞ ናትሻ መጠቀም ትችላለህ።
ኦርቶዶክስ ትምህርት አጋንንታዊ ትምህርት ነው እያለ ነው ኢዮብ።
Pause አድርጎ ናቲ Okay፣ እሺ፣ pause አድርጎና አንድ ደቂቃ
ቀጥል።
ለናትሻ ጥያቄ ካለሽ ናትሻ ቀጥል።
ናቲ ቀጥል። ናቲ ቀጥል።
ቀጥል ቀጥል። ራስን በራስ ትሰድባለህ። ኦርቶዶክስን አትሳደብ ኢዮብ። እሺ ቀጥል።
እሺ፣ ናቲ ቀጥል። ቆይ፣ ለሁለታችሁ
አጋንንት ስለ አቤት አልክ ደጋግመህ ኤፊ።
አይ ኦርቶዶክስን አጋንንት ማለት የለብህም።
በሰላም ነው? አይ እኔ ያልኩት ኦርቶዶክስን አይደለም፣ እሱ ልቦና ያውቀዋል። ግን አቤት ማለት ደግሞ ስም እንደሆነ ያስታውቃል።
ኦርቶዶክስን አጋንንት ብለህ ራስህ የኦርቶዶክስን ትምህርት አጋንንት ብለህ ተሳድበሃል። ራስህ ትወጣዋለህ። የራስህ ጉዳይ።
አይ እኔ እንደዛ አላልኩም።
አንድ ወደ
ብለሃል። ቀጥል።
እንግዲህ ስምህን አንተ ነው የምታውቀው ኤፍሬም።
አሁን እኮ ይሄ አያስፈልግም። አንተ ተናግረሃል፣ አያስፈልግም። በቃ ወደ ትምህርቱ እንሂድ።
አንድ የሚታርጉትና ናቲሻ ቀጥል። ናቱ ቀጥል።
ናትሻ አለ።
ናቱ።
ይሰማል?
ወይ ናቱ እንዴት ነው?
አዎ።
ሰላም?
እሺ አለው፣ እግዚአብሔር ይመስገን። እሺ ልጀምር። ኤፊ።
አቤት ናቲ።
ጀምሮ ደቂቃ።
ሰው ከዳነ በኋላ ነው አዲስ ፍጥረት የሚሆነው?
አዲስ ፍጥረት ማለት ያመነ ሰው አዲስ ፍጥረት
ከዳነ በኋላ ነው አዲስ ፍጥረት የሚሆነው ስትል ስለሰማው ነው። ከዳነ በኋላ ነው አዲስ ፍጥረት የሚሆነው?
ምንም እንዳትጠራጠር። አዎ።
ማስረጃ።
ይኸው ራሱ ማንም በክርስቶስ ቢሆን አዲስ ፍጥረት ነው።
ከዳነ በኋላ ነው አዲስ ፍጥረት የሚሆነው የሚለውን ማስረጃ።
ማስረጃ እየነገርኩ እኮ ነው። ራሴ ያመጣውን ጥቅስ አይሰማም እንዴ? ማንም በክርስቶስ ቢሆን አዲስ ፍጥረት ነው።
አልሰማሁም።
በክርስቶስ የምትሆነው ደግሞ በኢየሱስ በማመን፣ በክርስቶስ መሆን ማለት በክርስቶስ ኢየሱስ በማመን ነው የክርስቶስ የምትሆነው ነው።
ስለዚህ በምንድን ነው የምትሆነው ሳይሆን ከዳነ በኋላ ሰው የሚድነው በክርስቶስ ሲሆን ነው አይደለ?
በክርስቶስ ሲያምን ሰው በክርስቶስ ሆነ ይባላል።
በክርስቶስ ሲሆን ነው የሚድነው አይደለ?
በክርስቶስ ሰው ሲሆን ማለት በክርስቶስ አመነ ማለት ነው። በክርስቶስ ካመነ በኋላ ነው በክርስቶስ የሚሆነው።
ስለዚህ በክርስቶስ የሆነ ደግሞ አዲስ ፍጥረት ነው ነው የሚልህ።
አዎ ትክክል። እሱንማ ምን ጥያቄ አለው? በክርስቶስ የሆነ የእኔ ትምህርት ነው እንጂ የእንትን አይሄድም።
ስለዚህ ከአንተ ጋር አይሄድማ ይሄ።
ዛሬ ተጨነቃችሁ እኮ።
ተከበናል፣ ተጨንቀናልን። ዛሬ ነው መዘመር። እሺ።
እሺ፣ እጅግ አድርገን እናመሰግናለን ሁላችሁንም።
እንትን ጥያቄና መልስ መሀል ላይ ስለተደረገ እንደው ሁለት ሁለት ደቂቃ ማጠቃለያ እንስጥበት ወይስ በቃ እንደዚሁ ይለቅ?
እንደዚሁ ይለቅ፣ እንደዚሁ ይለቅ፣ እንደዚሁ ይለቅ።
ይለቅ፣ በቃ ይቻላል። በቃ በቃ።
ኤፊ ፈቃደኛ ከሆነ፣ ካልሆነ ግን በዚሁ
ምን ማስተባበያ አያስፈልግም። Damage control አያስፈልግም። አልቋል።
ኧረ በቅዱስ ሚካኤል።
ምንም አያስፈልግም።
እንዳይፈርስበት ተጠንቅቆ ነው።
ጥቅስ ልዘርግፍ ብለህ ጥቅስ አጥተህ ደቂቃ ያስቆምኩ እኮ አንተ ነህ broski። ምን damage control አለ? ምንም ጥቅስ የለህም እኮ።
እሺ፣ ጥቅስ ማንበብ ልጀምር። Okay፣ እሱን አንተ ማትጠቀም ከሆነ ደቂቃ ያዘጋጇቸው ጥቅስ ላንብብ።
የለ የለ። አሁንም ይኸውልህ ቅድምም ልክ እንደዚህ ነው ያልከው፣ ዘረግፈዋለሁ ነበር ያልከው።
ላንብብ?
አንድ ብቻ ተጠየቅ አጣ።
ጥቅስ ብቻ ልስጥ።
እቺ ቪዲዮን አሁን ጠብቅ አባቴ ሲያቀብጥ እንዲህ አኩቻ ብለህ በቃ በቂ ነው፣ በቂ ነው።
Okay, thank you አኬም፣ ኤፊም፣ ዮባም፣ ተሜም፣ ናቱ፣ አገልጋይ ደሜ፣ ደምዬ፣ ዛብሎን፣ ሁላችሁም፣ ዳኒ፣ ሁላችሁም ከልብ አድርጌ አመሰግናለሁ። መልካም ምሳ ይሁንላችሁ።
ልትወጣ ነው እንዴ ሲስ?
እንዴ?
አዎ፣ ልወጣ ነው።
ትክክለኛውን
ምንድን ነው ቲክቶክ ላይ ቀዝቃዛ ነገር መጋበዝ ቢቻል ኖሮ ባቀዘቅዘው ደስ ይለኛል።
ቆንጆ ነገር እያደረገ ነው። በቃ በዚሁ ቀጥል። እግዚአብሔር ይባርክሽ። አሪፍ ነገር እያደረገ ነው።
መልካም
እንደዚሁ ቀጥል። ተባረክ።
ሲስ ቆይ ሲስ፣ እኔ ስለገባሁ ነው እንደ ምንድን ነው
ዛብሎን ቆይ ሌሎች አይ ሁለቱ ጥያቄ አይቀበሉም። አኬም ኤፊም ጥያቄ አይቀበሉም። ምናልባት ቀደም ለዛ ነበር ዛብሎን እያስገባው። Already ውይይቱ ካለቀ በኋላ ሌላ ጊዜ ከሳለ
እኔ እቀበላለሁ፣ እኔ እቀበላለሁ። ጥያቄ ያለው ሰው ካለ ፈቃደኛ ነኝ።
ይቀበላል። ሲስ ይቀበላል። ሲስ እንደረፍ ይቀበላል። ይኸው እቀበላለሁ አለ ሐዋርያው።
ኤፍሬም ዋናችን ነው። ኤፍሬም በቃ አንተ ካለ በቃ ኤፍሬም ከተናገረ በቃ ጨርሰናል።
አይደለም፣ አይደለም።
ኤፍሬም አልፈልግም ካለ መብቱ ነው። እኔ ግን ጥያቄ ያለው ያልገባው ሰው የቀረ ነገር ካለ እኔ እስኪገባችሁ ድረስ ፈቃደኛ ነኝ።
አይደለም። አንዴ አኬ፣ አኬ፣ Hold on አኬ፣ አይ ጥያቄ እንቀበል ካልክ 10 10 ሰዓትም ጥያቄ መቀበል እንችላለን፣ እስማማለሁ።
ውይይቱ ግን ኤፊ ያው በዚህ መልኩ በጥሩ መንፈስ አልቋል።
ችግር የለውም። ጥያቄ ከሆነ አኬ አንተም ተቀበል፣ እኔም እቀበላለሁ። ፈቃደኛ ነኝ፣ ደስተኛ ነኝ። ማጠቃለያ ልስጥ ብለህ ግን የሳትከውን ስህተት ለማረም እድል አልሰጥህም።
የምርህን ነው broski? ምን
ጌታ ኢየሱስ ምስክሬ ነው። እኔ ቤት እንደውም እኔ post አደርገዋለሁ። እኔ ቤት
በቅዱስ ሚካኤል post አድርገው እንደው እንዳትረሳ፣ ፖስተዋለሁ ብለሃል፣ እንዳትረሳ። ይህንን ጉድህን መምህራኖች ይዩና ደግሞ የተወሰነ ይኮርኩ ወይስ አዲሱ መደበኛ ትርጉም ልግለጥልህ?
አልረሳም። ተጨንቀሃል። ፖለቲካ አብዝተሃል ዛሬ ተጨንቀሃል።
ኧረ በቅዱስ ሚካኤል ጌታን በጣም የሚያስቅ ከፕሮቴስታንት አንድ scholar አትጠቅስም አይደለም ከመጽሐፍ ቅዱስ አንድ።
አንድ አጠቅስም ሳይሆን እኔ ሁሉም ፕሮቴስታንት scholar ብቻ ሳይሆን ሁሉም ሰው እንደዚህ ነው የሚያምነው። አንተ እንደምታምነው ፕላኔት ላይ አንድ የሚያምን ሰው የለም።
እኔ እኮ አሳየው።
ያው አንድ የሚያምን ሰው አንድ
ሌላ ደቂቃ ጮን በቃ ሁላችሁንም
በቃ አይ፣ በቃ በቃ በቂ ነው፣ በቂ ነው፣ በቂ ነው፣ በቂ ነው፣ በቂ ነው።
በፖለቲካ ካልሆነ አትድንም።
ጌታ ይመስገን በቂ ነው።
ቻው በቃ ሁላችሁንም።
አኩቻ ላካሄዱ እኮ ማስረጃ አቅርቦ አያውቅም እኮ፣ ዝም ብሎ ይፈነጥዛል እንጂ።
ፖለቲካ ነው የምትድኑት። እንደሱ ተደጋገፉና
በቂ ነው።
ኤፊ በቃ ልዘጋ ነው።
አሌሉያ እያልክ የሞራል ግንባታ ትሰራለህ። አለማወቅን
እኔ ጋ ነው፣ እኔ ጋ ነው፣ እኔ
በቃ ሲስ አሪፍ ነው ያደረከው። በዚሁ ቀጥል። እሺ፣ ቆንጆ ነው ያደረከው።